የማለዳ ወጥመድ ከአበራሽ በቀለ እውነተኛ ታሪክ። መታሰቢያነቱ በጠለፋ ምክንያት ልባቸው ለተሰበረ፣ ህልማቸው ለተቀጨ ምስኪን ሴቶች። ምስጋና። መጽሐፉ እንዲጻፍና እንዲታተም ቁልፍ ሚና ለተጫወተው ለዶክተር ዳንኤል ከፍታሳ እንዲሁም መጽሐፉን ላሳተመው ለሃርሜ Education for Development Association፣ ለመጽሐፉ ዝግጅትና ህትመት የገንዘብ ድጋፍ ላደረገው ለ Civil Society Support Program፣ መሪነታቸው ላልተለየኝ ለወላጆቼና ለእህት ወንድሞቼ እንዲሁም በሕይወቴ በተለያየ መልኩ ለረዱኝ መልካምና ደጋግ ሰዎች ልባዊ ምስጋናን አቀርባለሁ። አበራሽ በቀለ። መነሻ። በአሜሪካ ኒውዮርክ ከተማ የፎርድ ፋውንዴሽን ህንፃ ውስጥ በሚገኝ ትልቅ አዳራሽ ድፍረት ፊልም ሲታይ አዳራሹ ውስጥ የኋላ ወንበር ላይ ሆኜ የተመልካቹን ስሜት እከታተል ነበር። ሰዎች ሲያለቅሱ አይቼ እኔም እንደ አዲስ የዘመናት ጉዳቴ ህመም አመርቅዞብኝ ሆድ ባሰኝ። አዘንኩ። አይኖቼ በእንባ ረጠቡ። ፊልሙ ታይቶ ካበቃ በኋላ ከሌሎች ተጋባዥ እንግዶች ጋር መድረክ ላይ ስንወጣ አዳራሹ በጭብጨባ ተናጋ። በግምት 1000 ያህል ሰው በአዳራሹ እንደተገኘ ገምታለሁ። ቆመው ነበር የተቀበሉን። አዳራሹ ውስጥ ቦታ ስላጡ ከውጪ በትልቁ screen የሚካሄደውን ፕሮግራም የሚከታተሉ ሰዎች ነበሩ። በሕይወቴ ለመጀመሪያ ጊዜ ነበር ይህን ያህል ቁጥር ያለው ሰው ፊት የወጣሁት። ፊልሙን አይተው ልባቸው የተነካና የሚያለቅሱ ሰዎች መድረኩም ላይ ወጥቼ ቁልቁል ይታዩኛል። ጭብጨባው ሲቀልጥ በልቤ ሐሴት ሞልቶ ገነፈለ። ተደብቄ ለዘመናት ኖሬ ዛሬ በዚህ ሁሉ ሰው ፊት ለመቆም በመብቃቴ ደስታዬ ወሰን አጣ። በደስታ አለቀስኩ። እዚህ ቦታ ለመገኘት ልጅነቴን መስዋዕት ማድረጌን አሰብኩ። ከሐዘን ስሜት ይልቅ ያን ሁሉ ስቃይና መከራዬን በመጨረሻ ሁሉም ሰው እንደተረዳልኝና ብቻዬን እንዳልሆንኩ ተሰማኝ። ብዙ ጊዜ ከሚሰማኝ የተስፋ መቁረጥና የመሳቀቅ ስሜት ወጥቼ ለዘመናት በፍርሃትና ስጋት የተሸማቀቀውና የተጨማደደው ልቤ በዚህ የጋለ አቀባበል ሲፍታታ ተሰማኝ። ሌላ አዲስ ሕይወት እንደተቀጠለልኝ አሰብኩ። በታላቅ ተስፋ ተሞላሁ። እግዚአብሔር ቢረዳኝ ወደፊት ብዙ ስራ ለመስራት ተመኘሁ። ክፍል 1። ያ ቀን። ኃላፊነት የሌለብኝ ስጫወትና ስቦርቅ የምኖር ልጅ ነበርኩ። ታላቅ ወንድሜ ተፈራ በቀለ ትምህርት ቤት ሲገባ ግን ከብቶች የመጠበቁ ተራ የኔ ሆነ። ታላላቆቼ በሙሉ ትምህርት ቤት ከመግባታቸው በፊት የእረኝነት ኃላፊነትን ተወጥተዋል። ተወልጄ ያደግኩት አርሲ ዞን ሙኔሳ ወረዳ ውስጥ አኖ በተባለ ገጠራማ አካባቢ ነው። በእኔ ቤተሰብ ውስጥ የልጆች ሕይወት በሶስት ዋና ዋና ምዕራፎች የተከፈለ ነው። ልጅነት፣ እረኝነትና ተማሪነት። እንግዲህ እኔ ወደ ሁለተኛው ምዕራፍ ተሻገርኩ ማለት ነው። በወቅቱ ዕድሜ 7 ቢሆን ነው። ከቤታችን ፊት ለፊት የቆመ ሰው በስተ ምዕራብ አቅጣጫ ከርቀት ቁልቁል የላንጋኖን ሐይቅ ማየት ይችላል። ሐይቁ ሽሮ መልክ ያለው ምንጣፍ መስሎ ተዘርግቷል። አኖ ከባህር ጠለል በላይ 2800 ሜትር ከፍታ ላይ የሚገኝ፣ ክረምት ከበጋ ቅዝቃዜ የማይለየው ደጋማ አካባቢ ስለሆነ ስምጥ ሸለቆ ውስጥ ከሚገኘው ከላንጋኖ ሐይቅ አንጻር እጅግ ከፍ ብሎ ለሰማይ ቀርቦ የሚገኝ ነው። ቤታችንና የእርሻ መሬታችን ጥቅጥቅ ባለ የተፈጥሮ ጫካ የተከበበ ሲሆን ቅርብ የሚባሉት ጎረቤቶቻችን ቢያንስ 1 ኪሎ ሜትር ያህል ከኛ ርቀው የሚገኙ ናቸው። ከቤታችን ፊት ለፊት 50 ሜትር ያህል ርቆ ጫካ አለ። ዝግባ፣ ኮሶ፣ ያበሻ ጥድ፣ ጥቁር እንጨት፣ ወይራና ሌሎች ታላላቅ አገር በቀል ዛፎች በብዛት የሚገኙበት ውብ ደን ነው። ጉሬዛ፣ ዝንጀሮ፣ ድኩላ፣ ሚዳቆ፣ ጅብ፣ ቀበሮ፣ አነርን የመሳሰሉ የዱር እንስሳት በዚሁ ጫካ ዛፎች ጥላ ስር ተጎራብተውን ይኖራሉ። ልጅነቴ ከዚህ የተፈጥሮ ጫካ ጋር በእጅጉ የተቆራኘ ነው። ውስጡ እየገባው በዛፎቹ ላይ እወጣለሁ። በሐረጎቹ ዥዋዥዌ እጫወታለሁ። እንጆሪና ሌሎችም የዱር ፍሬዎችን በመብላትና ለታናናሽ እህቶቼ ለቅሜና ሰብስቤ በመስጠትም እርካታን አገኛለሁ። መነኩሴ መሳዩ ጉሬዛ ከቅርንጫፍ ቅርንጫፍ ሲዘል እያየው፣ እንዲሁም ማራኪ መልክ ያላቸው አዕዋፍ ሲዘምሩ እየሰማሁ እዝናናለሁ። ቆቅ አባርራለሁ፣ እንጨት እለቅማለሁ። ዝንጀሮ የደረሰ እህል በመንጋ ሆኖ ስለሚበላብን ቁጥር አንድ ጠላታችን ነው። ብዙ የተደከመበት እህል የዝንጀሮ ሆድ መሙያ እንዳይሆን ነቅተን መጠበቅ አለብን። ጅብ ደግሞ አስፈሪ ጥርሶችን ይዞ ለመዘንጠልና ለመቦጨቅ ስጋ ፍለጋ ማታ ማታ ከጎሬው ይወጣል። የጅብ ሲሳይ እንዳይሆኑ በጎቻችንንና የቀንድ የጋማ ከብቶቻችንን በእንጨት በታጠረ በረት ውስጥ ዘግተን በሁለት ሶስት ውሾች ማስጠበቅ ግድ ይለናል። ቀበሮም የተዘናጋ እረኛ ካጋጠማት የበግ ግልገል ከመመንተፍ ወደ ኋላ አትልም። እረኝነት ቀላል ስራ ሆኖ አላገኘሁትም። አባቴ ጥሩ የኑሮ ደረጃ ላይ ያለ ገበሬ ነበር። ከብቶቹ ብቻ ከ20 የማያንሱ ናቸው። በጎች፣ ፈረሶችና አህዮችም ነበሩን። በልጅ አቅም እነሱን መጠበቅና ማገዱ ቀላል አልሆነልኝም። ጨዋታ ያታልለኝና ድንገት ወደ ማሳ የዘለቁ ከብቶች አያለሁ። እነሱን ስመልስ በጎቹ፣ አህዮቹና ፈረሶቹ ተበታትነው ደርሳለሁ። ዳግመኛ መንጋውን ለማሰባሰብና በቁጥጥሬ ስር ለማድረግ ትንሽ ልቤ ውልቅ እስክትል ላይታች እያልኩ ሮጣለሁ። ብቻ አባቴ ሲገመግመኝ እረኝነቱን አልቻልኩበትም። ለእረኝነት ብቁ አለመሆኔ ወደ ቀጣዩና ወደ ሶስተኛው የልጆች ሕይወት ምዕራፍ ዘልዬ እንድሻገር እድል ፈጠረልኝ። አባቴ ከብቶቹን የሚጠብቅ እረኛ ቀጠረ። እኔም በዋዛ ፈዛዛ ቤት አካባቢ ስንገላወድ ዓመቱን እንዳላባክን ስለፈለገ ትምህርት ቤት ሊያስገባኝ ወሰነ። አባቴ አልተማረም፣ ግን በትምህርት በእጅጉ ያምናል። ሲያወራ እንደሰማሁት በልጅነቱ አርሲ ነገሌ ከተማ በነበረ ትምህርት ቤት ሊማር ገብቶ ነበር። ከቤተሰብ ርቆ ይኖር ስለነበር የራሱን ምግብ ማዘጋጀት ነበረበት። ከቤተሰብ የተሰጠውን የበሶ እህል ሊያበሰብስ ዱቄቱ ላይ ውሃ በብዛት አርከፍክፎ እጁን ወደ ዱቄቱ ሲከት የራሰው ዱቄት ሊጥ ሆኖ በጣቶቹ መሃል እየሾለከ ወጣ። አባቴ ቤቱ ምግብ የማዘጋጀት ምንም ልምድ አልነበረውም። ሴት ተማሪዎች የበሶ አዘገጃጀቱን አይተው ሳቁበት። ጎረምሳው አባቴ ሲሳቅበት የመዋረድ ስሜት ተሰማው፣ አፈረ። በዚህ ምክንያት ትምህርቱን እርግፍ አድርጎ ትቶ ወደ ቤቱ ተመለሰ። ታናሽ ወንድሙ ከሱ በኋላ ትምህርት ቤት መሄድ ጀምሮ እስከ አራተኛ ክፍል ተምሯል። አጎቴ በሚማርበት ወቅት አጼ ኃይለ ሥላሴ ወደ አርሲ ነገሌ ለጉብኝት መጡ። ተማሪዎቹ ሊቀበሏቸው በሰልፍ ሲወጡ ከፊት ባንዲራ እንዲይዝና ሰልፉን እንዲመራ የተደረገው የአባቴ ወንድም አጎቴ ነበር። የወንድሙ ለዚያ መብቃት ለአባቴ ታምር ነበር። አጎቴ ያን እድል ያገኘው በመማሩ ስለነበር አባቴ ትምህርትን አከበረ። አባቴ በወቅቱ ዳግመኛ ወደ ትምህርት ቤት ሊመለስ ባይችልም እኛን ልጆቹን ግን እድሜያችን ሲደርስ ወደ ትምህርት ቤት በመላክ ባለመማሩ የተሰማውን ቁጭት እየተወጣ ነበር። እኔንም አንድ ቀን በፈረሱ አፈናጦኝ ከቤታችን 1 ሰዓት ተኩል ያህል ርቆ ወደሚገኘው ጉዲቻ አንደኛ ደረጃ ትምህርት ቤት ወሰደኝ። ትምህርት ቤቱ በጫካ የተከበበ ነበር። በልጅ አይምሮዬ ከቤቴ እጅግ ርቄ እንደተጓዝኩ ተሰምቶኛል። አባቴ አብሮኝ ስለነበር ፍርሃትና ስጋት አልነበረኝም። ጉዲቻ ትምህርት ቤት ደርሰን አባቴ የትምህርት ቤቱን ዳይሬክተር አግኝቶ ትምህርት ቤት ሊያስመዘግበኝ እንደመጣ ነገረው። ትምህርት ከተጀመረ ጥቂት ቀናት ቢያልፉም ዳይሬክተሩ ትምህርት እንድጀምር ፈቀደ።
በይ ልጄ፣ ከዛሬ ጀምሮ መማር ትጀምሪያለሽ። በኋላ ትምህርቱ ሲያልቅ ከጎረቤት ልጆች ጋር ነይ። አይዞሽ በርቺ
ብሎኝ አባቴ ፈረሱ ላይ ወጥቶ ወደ ቤት ለመመለስ መንገድ ሲጀምር ለዘላለሙ ጥሎኝ የሚሄድ ስለመሰለኝ አለቀስኩ። ዳይሬክተሩ እያባበለ እጄን ይዞ አንደኛ ክፍል አስገባኝ። በገባሁበት ሰዓት የአማርኛ ክፍለ ጊዜ እንደነበር አስታውሳለሁ። ተማሪዎቹ መሃል ቁጭ ብዬ ስቁለጨለጭ ዋልኩ። ወንድሜ ተፈራ በዚያው ዓመት በወረዳው ዋና ከተማ ቀርሳ ከተማ ባለ ትምህርት ቤት ነበር መማር የጀመረው። እሱም ባይኖር ግን በጉጂቻ ትምህርት ቤት የሚማሩ በርካታ የጎረቤት ልጆች ስለነበሩ ስመለስ ከነሱ ጋር ተመለስኩ። ከዚያን ቀን በኋላ ግን ከጎረቤት ልጆች ጋር ወደ ጉዲቻ ትምህርት ቤት የ1 ሰዓት ተኩል መንገድ መመላለሱ እጅግ የምወደውና የሚያኮራኝ የዕለት ተዕለት ተግባር ሆነ። ምክንያቱም ትምህርት ቤት መግባት የእድገትና የትልቅነት ምልክት ነበር። ከታላላቆቼ ጋር እኩል የመሆን ስሜት ተሰማኝ። ለእኔ ብቻ ፀሐይ የወጣልኝ እስኪመስለኝ ተማሪነት ብርቅ ሆነብኝ። ጉጂቻ ትምህርት ቤት ለመድረስ ጥቅጥቅ ያለ የተፈጥሮ ጫካ አቋርጠን መሄድ ግዴታችን ነበር።
በደን ውስጥ ለብቻ ለመሄድ እንኳን ለኔ ለትንሿ ለትልቅም ሰው ያስፈራል። የጎረቤት ልጆች ተሰባስበን 7ና 8 ሆነን ነው ወደ ትምህርት ቤቱ የምንሄደው። አንድ ቀን ደብተር ረስቼ ከመንገድ ወደ ቤት በሩጫ ተመለስኩ። እናቴ እህል ከዝንጀሮ እየጠበቀች ተመልሼ መምጣቴን ታይ ነበር። ደብተሩን አንስቼ በሩጫ ከቤት ስወጣ ሮጥ ብላ ተከተለችኝ። ከሩቅ ሆና
አንቺ ብቻሽን ያንን ጫካ አቋርጠሽ ልትሄጂ ነው?
አለችኝ። ከትምህርት ቤት ልታስቀረኝ ትችላለች ብዬ ስለፈራሁ ያልሰማው መስዬ መልስ ሳልሰጣት በሩጫ ተፈተለኩ። እናቴ ልትይዘኝ ብትችል ከትምህርት ቤት ታስቀረኝ ነበር። እኔ ግን ትምህርት ቤት ለመሄድ የነበረኝ ፍላጎት፣ ለትምህርት የነበረኝ ፍቅር ጫካውን ለብቻ አቋርጦ ለማለፍ ከነበረኝ ፍርሃት የበለጠ ስለነበር በሩጫ ደኑን አቋርጬ በትምህርት ገበታዬ ላይ ተገኘሁ። ትምህርት ቤት መመላለስን መውደድ ብቻ ሳይሆን በውጤቴም የተሳካልኝ ሆንኩ። ከአንደኛ ክፍል አንደኛ ወጣሁ። የትምህርትን ጥቅም በሚገባ የሚያውቀው አባቴ ተደሰተ፣ ኮራብኝ። በቀጣዩ ዓመት ጫካ ውስጥ ካለው ጉዲቻ አንደኛ ደረጃ ትምህርት ቤት ወጥቼ ከቤታችን 2 ሰዓት ያህል ርቃ በምትገኘው ቀርሳ ከተማ ባለው ትምህርት ቤት ከወንድሜ ከተፈራ ጋር ሁለተኛ ክፍልን መማር ጀመርኩ። ለከተማ ልጅ 2 ሰዓት በእግር መጓዝ መቼስ የሚታሰብ አይደለም። እኛ ግን እየተሯሯጥንና የልጆች ወሬ እያወራን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት በየቀኑ ለ2 ሰዓታት እንጓዛለን። የቀኑ ትምህርት ሲጠናቀቅ እንደገና የ2 ሰዓታት የመልስ ጉዞ ይጠብቀናል። በቀን ውስጥ ካለው 12 ሰዓት 4ቱን ሰዓት የምናጠፋው ወደ ትምህርት ቤት የደርሶ መልስ ጉዞ በማድረግ ነው። ብዙ ጊዜ በፍጥነት እየተራመድን ነው ወደ ትምህርት ቤት የምንሄደው። ምሳ አንይዝም። ጠዋት ከመውጣታችን በፊት በበላነው ነው የደርሶ መልስ ጉዞ የምናደርገው። ስንመለስ ወደ ቤታችን ቶሎ ለመግባት ስለምንቸኩል አዘወትረን እንሮጣለን። ተፈራም እኔም በዚህ ምክንያት ጎበዝ ሯጮች ነበርን። ትምህርት ቤት ውስጥ በሚደረጉ የአጭር ርቀት የሩጫ ውድድሮች እኔ ሁልጊዜ አሸናፊ ነኝ። ወተትና ከወተት የሚገኙትን እርጎ፣ ቅቤ፣ አይብ የመሳሰሉትን በየዕለቱ መመገቤ ከትምህርት ቤት ስመለስ ከምሮጠው ሩጫ ጋር ጠንካራ እንደሆነ አድርጎኛል። እኔ እስከማውቀው ድረስ እኛ ቤት ሁልጊዜ ወተትና የወተት ተዋጽኦች ከሌሎች ምግቦቻችን ጎን ዘወትር ይሰለፋሉ። ሁለተኛ ክፍልም ታላቅ ወንድሜን ተፈራን በልጬ ከክፍል ሁለተኛ ወጣሁ። አባቴ ሴት ወንድ ሳይል ልጆቹን ማስተማር እንዳለበት በጽኑ የሚያምን ትምህርት አፍቃሪ አርሶ አደር ቢሆንም ወንዶችን የበላይ የሚያደርገው ባህላችን የፈጠረበት ተጽዕኖ ሳይሆን አይቀርም። እኔ ሴቷ ወንድሜን ያውም በእድሜ የሚበልጠኝን በትምህርት መብለጤ በእጅጉ አስደንቆት ነበር። እሱም ጎበዝ እንዲሆንለት የፉክክር ስሜት እንዲኖረው
አየህ ታናሽህ አበራሽ ጎበዝ ናት፣ አንተ ታላቁ አይደለህ እንዴ? በሚቀጥለው ደግሞ አንተ በርትተህ ትበልጣታለህ
ይለው ነበር። እስከ አምስተኛ ክፍል በደረጃ ሰንጠረዥ ከላይ ከአንደኛ እስከ ሶስተኛ የሚገኘው የኔ ስም ነበር። እናቴ የቤት ውስጥ ስራ እንድረዳት ትፈልጋለች። ላሞች ከማለብ በስተቀር በብዙ ስራዎች እረዳታለሁ። ትምህርት ቤት የተሰጠኝን የቤት ስራ ስሰራ ስታየኝ አንዳንዴ እናቴ ትናደድብኛለች።
ምን እያረግሽ ነው?
የቤት ስራ እየሰራሁ።
የቤት ስራማ የቤት ውስጥ ስራ ነው። የትምህርት ቤት ስራ እዚያው ትምህርት ቤት ጨርሺ። ታዲያ እዛ እየሄድሽ ምንድን ነው የምትሰሪው?
ትለኛለች እናቴ ቱግ ብላ። ብነግራትም ስለማትረዳኝ የምታዘኝን ስራ እየሰራው በስራው መሃል አንድ የዛፍ ጥላ ስር፣ ሌላ ጊዜ ጓሮ እየሄድኩ የቤት ስራዬን እሰራለሁ፣ አጠናለሁም። ደብተርና መጽሐፎቼን ብቻ አልነበረም የማጠናው። ሌሎች በትምህርት ቤት ከምሰማው ነገር ጋር የሚዛመዱም የማይዛመዱም ነገሮችን በትኩረት አይ ነበር። አንድ ቀን ወንድሜ ተፈራ 50 እግርና 100 እግር የሚባሉ ትሎችን እግሮቻቸውን ስቆርጥ አይቶኝ በጣም ተገረመ።
አንቺ ጉደኛ፣ ለመሆኑ ምን እያደረግሽ ነው?
ብሎ ጠየቀኝ።
በሳይንስ የተማርነውን ትክክል መሆኑን ለማረጋገጥ እግራቸውን እየቆረጥኩ ነው።
ተፈራ አፉን ያዘ።
ወይ አንቺ ልጅ በጣም ትገርሚኛለሽ
አለ ራሱን በግርምት ግራና ቀኝ እየወዘወዘ። ወላጆቼ 11 ልጆችን አፍርተዋል። 3 ወንድሞችና 7 እህቶች አሉኝ። እኔ ለቤተሰብ ሰባተኛ ልጅ ነኝ። ከኔ በታች 4 ሴቶች ልጆች አሉ። ወላጆቻችን እጅግ ይወዱናል።
እኛም እርስ በርስ በጣም እንዋደዳለን፣ እንተሳሰባለን። የሁላችንም ታላቅ ወንድማችን ግርማ በቀለ ወታደር ነበር። የደርግ መንግስት ሲወድቅና ሰራዊቱ ሲበተን ወደ ቤት ተመልሶ አብሮ መኖር ጀመረ። ግርማ ወታደር ስለሆነ ብቻ ሳይሆን በተፈጥሮም ኃይለኛና ቁጡ ነው። እኔ ልጅ በነበርኩበት ጊዜ አልፎ አልፎ መሳሪያ የታጠቁ ሰዎች አስፈራርተው ወይም ገድለው ከብት ነድተው ይወስዱና ንብረት ይዘርፉ ነበር። የግርማ ወደ ቤተሰቡ መመለስ ለሁላችንም ደህንነት እንዲሰማን አድርጎናል። በወቅቱ መሳሪያ በየቤቱ ነበር። እኛ ቤት ራሱ ቢያንስ ሁለት ክላሽንኮቭ ጠመንጃዎች እንደነበሩ አስታውሳለሁ። ግርማ እነዚህን ጠመንጃዎች በየጊዜው እየፈታ ይወለውላቸዋል። እኔም አጠገቡ ሆኜ ክላሾቹን ሲወለውል፣ ሲፈታታና ሲገጣጠም ማየት ያስደስተኝ ነበር። እሱም ለማወቅ ያለኝን ጉጉት ስለተረዳ አንድ ቀን መሳሪያውን ፈታቶ
እስኪ ነይ ግጠሚ
አለኝ። እድሉን ስለሰጠኝ ደስ እያለኝ እሱ ሲገጣጥም እንዳየሁት ገጣጠምኩት። በጣም ደስ አለው። ሁለት ጠመንጃ ፈቶም
ከእኔና ካንቺ ማን ቶሎ ይገጣጥማል? እስኪ እንወዳደር
ብሎኝ እንወዳደራለን። ከሱ ብዙም ሳልዘገይ ይገጣጥማለሁ።
በጣም ጎበዝ፣ ትክክል ነው የገጣጠምሽው
ብሎ ያደንቀኛል። አንድ ቀን ተፈራ የአባቴን መሳሪያ ፈቶ መግጠም አቅቶት በጭንቀት እምባ እምባ ብሎ ሲነጫነጭና ሲበሰጫጭ ቤት ደረስኩ።
አምጣው፣ እኔ ገጥመዋለሁ
አልኩት። ተፈራ ስለ እኔ ችሎታ በወቅቱ ብዙም አያውቅም ነበር።
ትችይበታለሽ?
አዎ አምጣው፣
እስቲ ሞክሪ
ብሎ እያመነታ መሳሪያውን ሰጠኝ። በጥቂት ደቂቃዎች ውስጥ መሳሪያውን ገጣጠምኩት። ተፈራ አይኖቹን በግርምት አፍጥጦ እያየኝ
ለካ እንደዚህ ጎበዝ ነሽ፣ ከጉድ ነው ያወጣሽኝ
አለኝ በጣም ተደስቶ። መሳሪያውን የመንጠቅ ያህል ተቀብሎኝ ያነሳበት ቦታ በፍጥነት መለሰ። ትልቁ ወንድማችን ግርማ መሳሪያው እንዴት እንደሚቀባበልና እንደሚተኮስም አሳይቶኝ በተግባር አስሞክሮኛል። ፈጣን ጭንቅላት የነበረኝ ንቁ ልጅ ስለነበርኩ የተነገረኝን በአእምሮዬ አትሜዋለሁ። እኛ ቤት ሴቶቹ በቁጥር ከወንዶቹ እንበልጣለን። ታላቅ ወንድሜ ከእነሱ ጋር የምትሰለፍ አንዲት ሴት የቤተሰቡ ጠባቂና ተከላካይ ለማፍራት በሚል ጭምር ነው ስለ መሳሪያ እውቀት እንዲኖረኝ ያደረገው። ሚዳቋ ወይም ድኩላ ከጫካ ሲወጡ ካየው ግርማን ልጠራ ወደ ቤት ሮጣለሁ። አደን ያዝናናዋል። ክላሹን ይዞ ድኩላውን ወይም ሚዳቋን በጥንቃቄ እያደባ ሲከተል ከኋላው እየተከተልኩ የሚያደርገውን በትኩረት እከታተል ነበር። ልጅ ሆኜ ተንኮለኛ ብጤም ነበርኩ። አንድ ቀን ማሳ ውስጥ ሆነን እያረምን ነበር። ወቅቱ ክረምት ስለነበር እንቁራሪቶች በየኩሬው ተራብተው በየሳሩና ማሳው ውስጥ ተበትነዋል። አንዲት እንቁራሪት ባረሙ መሃል አገኘው። እኔ እንቁራሪት አልፈራም። ታላቅ እህቴ ሮማን ግን አይጥ፣ እንቁራሪት፣ እንሽላሊት የመሳሰሉ ትንንሽ እንስሳትን በጣም እንደምትፈራ አውቃለሁ። ገና ስታያቸው እየጮኸች ካጠገባቸው በሩጫ ትሸሻለች። ሮማን ከፊቴ ጥቂት እርምጃዎች ርቃ አጎንብሳ እያረመች ነው። በጭቃ በተለወሰ እጄ እንቁራሪቷን አነሳኋትና በአጠገቧ የማልፍ መስዬ ሮማን ጀርባ ላይ አስቀመጥኳት። ጥቂት እርምጃ ርቄ
ሮማን ጀርባሽ ላይ እንቁራሪት
ብዬ ጮኩ። ድንግጥ ብላ ቀና ስትል እንቁራሪቷ ከጀርባዋ ወርዳ መሬት ላይ ዱብ አለች። ሮማን እሪ ብላ ጮኻ ወደፊት ከሮጠች በኋላ አሁንም ጀርባዋ ላይ ያለች ስለመሰላት መሬቱ ላይ ተንከባለለች። ዳግመኛ ተነስታ ወደ ቤታችን አቅጣጫ ሮጠች። እኔና ሌሎች አብረውን የነበሩ እህቶቼ በሳቅ ፍርስ አልን። በትምህርት ቤት በጉብዝናዬ የምወደስ፣ በቤትም በቤተሰቦቼ የምወደድ ደስተኛ ልጅ ነበርኩ። ሰባተኛ ክፍል ስገባ ግን የቁመቴን ማደግና በደረቴ ላይ የጡቶቼ የኮረዳነት ዕድሜ ላይ የደረስኩ መሆኔን ለማሳበቅ ብቅ ብቅ ማለት ተከትሎ ወደ ዘመነ ሰቆቃ ተሸጋገርኩ። በትውልድ አካባቢ ለጋብቻ ደርሰዋል ተብለው ለሚታመኑ ልጃገረዶች ልጃገረድነታቸው የጭንቀትና ፍርሃት ዘመን ነው። ጠለፋ የሚባል ወጥመድ፣ ድንገተኛ ዱብዳ በዚህ የሰቆቃ ዕድሜ ላይ የደረሱ ልጃገረዶችን በማንኛውም ቀን ሊያጋጥማቸው ይችላል። በተለይ ትምህርት ቤት የሚመላለሱ ልጃገረዶች ቀላል የጠለፋ ኢላማ ናቸው።
ወደ ትምህርት ቤት ሲሄዱ ወይም ሲመለሱ ዱላ በያዙ፣ ጠመንጃ በታጠቁና ፈረሶች ባዘጋጁ ጭልፊት ወንዶች ይጨለፋሉ። የጠለፋ ልማድና ባህል በሙኔሳ እጅግ በመስፋፋቱና በመለመዱ ፖሊሶችና የሕግ ባለሙያዎችም አንዲት ሴት መጠለፏ ሪፖርት ሲደረግላቸው ብዙም አይደነግጡም፣ አይገረሙም፣ አይቆጡም። ምናልባት ከነሱ መካከል ግማሾቹ በጠለፋ ይሆናል ያገቡት። በማህበረሰቡ እንደ ወንጀል የማይቆጠር ጠለፋን የሚፈጽም ፖሊስ ጠላፊዎችን ለመያዝና ለመቅጣት ባይጨነቅ መቼም አይገርምም። እኔም ብዙ ሳልቆይ የሰማሁት የተረጋገጠ ወሬ ይህንኑ እውነታ የሚያጎላ ነበር። እኔን ሊጠልፈኝ የሚፈልገው ሰው የፖሊስ ሰራዊት አባል መሆኑን ሰማሁ። ፖሊሱ ወደ ወላጆቼ ሽማግሌ ልኮ እኔን ለጋብቻ እንዲሰጡት በጨዋ ደንብ ጠይቆ ነበር። አባቴ በትምህርት ጎበዝ መሆን ያጓጓው ነበር። ልጆችን ማስተማር እንጂ በልጅነት ለባል መስጠት እጅግ ይጠላ ነበርና ልጅ ናት ትንሽ ትደግ፣ እንድትማር ስለምፈልግም አሁን ልጃችንን ለትዳር መስጠት አልፈልግም ብሎ ለፖሊሱ እንደማይድሩኝ አሳወቀ። በእርግጥ ለፖሊሱ ታጭቼ ትምህርቴን እንዲያስጨርሰኝ መደራደር ይችል ነበር። ግን ፖሊሱ እድሜው ከ30 ዘለል ያለ ከኔ እድሜ አንጻር ትልቅ ሰው ስለነበር አልወደደውም። ሙኔሳ ወረዳ ውስጥ ለትዳር የጠየቃትን ሴት የተከለከለ ወንድ እድሉን እያማረረ እቅዱና ምኞቱን ትቶ አይቀመጥም። ሌላ አማራጭ አለው፣ ጠለፋ። ፖሊሱም ሊጠልፈኝ እንደወሰነ ታወቀ። የሕግ አካል ቢሆኑም ሊጠልፉኝ የተዘጋጁት ፖሊሱና ግብረ አበሮቹ ትምህርት ቤት ግቢ እየገቡ መኖሬን አረጋግጠው ሲወጡ አንድ ሁለት ቀን አየኋቸው። ከትምህርት ቤት በር ላይ የሚጠለፉ ልጃገረዶች ስለነበሩ ከትምህርት ቤት ስወጣ እየተሳቀቅኩ በተማሪዎች መካከል ተሸጉጬና ተከልዬ ነበር የምወጣው። አንዳንድ የሚያዝኑልኝ መምህራንም አንዳንዴ እስከ ግቢው በር ይሸኙኛል። ብዙ ተማሪዎች የሚወጡበትን የፊት ለፊቱን በር ትቼ በጓሮ በር እየወጣሁም ሊጠልፉኝ ከሚያደቡ ወንዶች ለማምለጥ ትግል ጀመርኩ። የትምህርት ቤት መውጫ ሰዓት መቃረብ የአደጋ ሰዓት መቃረብ ስለነበር ከትኩረት ያናጥበኛል። የመጨረሻውን ክፍለ ጊዜ በተረጋጋ አይምሮ አልከታተልም። ሰቆቃው የኔ ብቻ አልነበረም። ከዛሬ ነገ እንደ ወጣች ትቀር ይሆን ብለው ቤተሰቦቼ ሲጨነቁ ነው የሚውሉት። ልጅ ሆኜ የኔ ከትምህርት ቤት ወደ ቤት መመለስ የወንድሞቼ መመለስ ከሚፈጥርባቸው ስሜት የተለየ አልነበረም። እነሆ ማደጌ ግድ ሆኖ የ13 ዓመት ኮረዳ ከሆንኩ በኋላ ግን የኔ ከትምህርት ቤት ወደ ቤት ተመልሶ መምጣት የቤተሰቦቼን ጭንቀት የሚያረግብ የእፎይታ ምንጭ ነበር። አንድ ወንድ ለትዳር የፈለጋትን ሴት በሽማግሌ ቤተሰቦቿን ሲጠይቅ እምቢ ሊባል ይችላል። ተሳክቶለት ደስ ያለችውን ለጋ ወጣት ከጠለፈና ድንግልናዋን ከወሰደ ግን አለቀ። ወላጆች ድንግልናዋ የተወሰደ ክብረ ንጽህናዋን ያጣች ልጃገረድ ለሌላ ወንድ መዳር ቀላል አይሆንላቸውም። ይህንን በእኔ ትውልድ አካባቢ ብቻ ሳይሆን በብዙ የኢትዮጵያ ገጠራማ አካባቢዎች በእጅጉ ክብደት የሚሰጠውን ድንግልና ያጣችን ልጃገረድ ለሚስትነት የሚፈልግና የሚጠይቅ ወንድ እምብዛም ስለሌለ አባትና እናቷ ወደው ሳይሆን ተገደው ለዚያ በጉልበትና በጭካኔ ጠልፎ አስገድዶ ለደፈራት ወንድ አሳልፈው ይሰጧታል። በሙኔሳ ለአንዲት ልጃገረድ ከሕይወቷ ቀጥሎ በቤተሰቧና ማህበረሰቡ እጅግ ትልቅ ትርጉም የሚሰጠው ንብረቷ ክብረ ንጽህናዋ ነው። ተጠላፊዋ ከጠላፊዎቿ አምልጣ ብትመጣም እንኳን ክብረ ንጽህናዋን ካጣች አምፖሉ እንደተቃጠለ የመብራት ጌጥ ሆናለች። ዋና ነገሯ ጠፍቷል። ለዚህም ነው ክብረ ንጽህናዋን ስታጣ ልጃቸውን በመጥለፍ ክብራቸውን ላዋረደና ለደፈረ ጠላታቸው አይናቸው እያየ አሳልፈው የሚሰጧት። ሽንፈታቸውንና ቂማቸውን፣ የመጠቃት ቁጭታቸውንና የልብ ቁስላቸውን ሕመም ዋጥ ቻል አድርገው የልጃቸውን ተስፋ ካጨለመ ጠላታቸው ጋር ድርድር የሚጀምሩት። የሁላችንም ታላቅ የሆነው ወንድማችን የግርማ ተከታይ ትልቋ እህቴ መስታወት በቀለ የጠለፋ ሰለባ ናት። እሷ በመጠለፏ እሷ ብቻ ሳትሆን ቤተሰባችንን ብቻ ሳይሆን አገራችን ትልቅ ሀብት አጥተዋል። በጠለፋ ምክንያት በዓለም ልትበራ የነበረች ችቦ ድንገት ነበልባሏ ድርግም ቀርሳ በተባለ ጋን ውስጥ ተውጣ ቀረች። መስታወት ሯጭ ነበረች፣ አትሌት። የምንኖርበትን ሙኔሳ ወረዳን ወክላ ጥሩ ውጤት ታስመዘግብ ነበር።
በተፈጥሮ የተሰጣት ጥንካሬ ስለነበር አልፎ አልፎ ውድድር ሲኖር በምታደርገው ልምምድ ብቻ ከጊዜ ወደ ጊዜ ፍጥነቷን እያሻሻለች የመጣች ተስፋ የሚጣልባት አትሌት ነበረች። በ1970ዎቹ መጨረሻ በቆጂ ላይ ከደራርቱ ቱሉ ጋር ተወዳድራ አንገት ለአንገት ተናንቃ ለጥቂት ተቀድማ ሁለተኛ ወጥታለች። በዚሁ ውድድር ላይ መስታወት አርሲ ካፈራቻቸው ታላላቅ ኢትዮጵያዊ አትሌቶች ከነፋጡማ ሮባ፣ ከነገዛኸኝ አበራ፣ ከነ ሀጂ ቡልቡላ ጋር ሮጣለች። ሙኔሳ ወረዳን ወክላ ለአንድ ወር ባሰላ ከተማ የውድድር ቆይታ አድርጋ ዋንጫና ሜዳሊያዎችን ይዛ ተመልሳለች። በሚያሳዝን ሁኔታ መስታወት አንድ ቀን ተጠለፈች። እንደ ደራርቱ ልታኮራን ትችል የነበረችውን አትሌት አጣናት። ሯጭነቷ በጠለፋ ተሰናክሎ ቀረ። የተፈጥሮ ስጦቷና ውጤታማነቷ ትርጉም የለሽ ሆኑ። ያ ሁሉ ተስፋ አንዲት ቀን በተፈጸመ ጠለፋ ወደመ። ለጠላፊዎች ከሌሎች ሴቶች የተለየች አልነበረችም። ጠልፎ ከ2 ወር በላይ ከቤተሰብ ደብቋት ነበር። ወደ ቤተሰቧ ስትመለስ ጸንሳለች። ከብዙዎች የተለየች ታዋቂ አትሌት ልትሆን የነበረች ወጣት ከብዙዎች የጠለፋ ሰለባዎች ተመሳስላ አረገዘች፣ እናት ሆነች። እኔም ተስፋ ሰጪ ተማሪ ነበርኩ። አባቴ በስስትና በጉጉት የሚያየኝ፣ ነገ የምደርስበትን አሻግሮ እያየ ልቡ በሐሴት ተሞልቶ የሚያብጥ። እነሆ አሁን እኔም እንደ እህቴ መስታወት ተምሬ ትልቅ ደረጃ የመድረስ ተስፋዬ ጠለፋ የተባለ የሴት ልጆችን ምኞት ባጭሩ የሚያስቀር ክፉ መሰናክል ተደቀነበት። ስለ ሴቷ ተስፋ ምኞትና ራዕይ ደንታ የሌላቸው፣ ሴቷን እንደ ዕቃ የሚቆጥሩ ወንዶች ዱላ ጨብጠው ጠመንጃ ታጥቀው ልቦቻቸውን በብዛት በሚጋቱት ያበሻ አረቄ አጀግነው በሴቷ ውድቀት ሊቦርቁ፣ በሴቷ ተስፋ መጨለም ፊታቸው በእርካታ ሲፈካ፣ በሴቷ ቅስም መሰበር እነሱ ልባቸው በኩራት ሊወጠር፣ በሴቷ አንገት መድፋት እነሱ አንገታቸውን በትዕቢት ሊያረዝሙ፣ እነሆ በትምህርት ቤት መግቢያና መውጫ በር ላይ በእብሪት ቆመው በደረሱ ልጃገረዶች ላይ አይኖቻቸውን ያቁለጨልጫሉ። አንዳንዶችም ግቢ ውስጥ ገብተው ቄራ ለከብት ገዢ እንደሄደ ሰው የሚጠልፏትን ሴት የወደፊት ሚስታቸውን ይመርጣሉ፣ ይከታተላሉ። ፖሊሱ ሊጠልፈኝ እንደተነሳሳ አባቴ ከተረዳ በኋላ በየዕለቱ በስጋት መኖርን ጠላው። በሱ ተጠልፌ ልጄን አልሰጥህም ባለው ሰው መሸነፍና መዋረድን አልፈለገም። እናም ከትምህርት ቤት እንድቀር ወሰነ።
ከትምህርት ቤት ለጊዜው ብትቀሪ ነው የሚሻለው ልጄ
ብሎ አባቴ በሐዘን በተሰበረ ድምፅ ውሳኔውን ሲያሳውቀኝ ተቃውሜ ነበር።
እኔ ትምህርቴን ማቋረጥ አልፈልግም
አልኩ ኮስተር ብዬ።
ልጄ፣ እኔም እኮ እንድታቋርጭ አልፈልግም። ጎበዝ ተማሪ ስለሆንሽ ተምረሽ ትልቅ ደረጃ እንድትደርሺ እንዳንቺ እኔም እፈልጋለሁ። ግን ብትጠለፊስ?
ተደብቄ አመልጣቸዋለሁ። አሁንም እንደዚያ እያደረግኩ አይደል?
ተደብቀሽ እስከ መቼ? አንድ ቀን ያገኙሻል።
እኔ ትምህርቴን ማቋረጥ አልፈልግም። የእንባ ሳግ አነቀኝ። ተቃውሞዬ በሙሉ ልብ አልነበረም። ምክንያቱም እያንዣበበኝ ያለውን አደጋ አውቀው ነበር።
አንድ መፍትሄ እስክናገኝ ማቋረጥ ይኖርብሻል። አለበለዚያ ያ ፖሊስ ይጠልፍብኛል
አለኝ አባቴ ከማልቀስ ባልተናነሰ የሐዘን ስሜት ውስጥ ሆኖ። ማልቀስ ጀመርኩ። አባቴ እውነቱን ነው። እውነቱ መራር በመሆኑ ነበር ያለቀስኩት። የ13 ዓመቷ ተማሪ፣ ለመማር ከፍተኛ ጉጉት የነበረኝ፣ ከክፍሌ ከአንደኛ እስከ ሶስተኛ ለመውጣት አቅም የነበረኝ ጎበዝ ተማሪ ቤት መዋል ግዴታ የሆነ። የእረኝነት ግዴታ ተቀንሶልኝ ትምህርት ቤት ስገባ አብሮኝ ትምህርት የጀመረው ወንድሜ ተፈራ እኔ በደረጃ እየበለጥኩት አብረን እስከ ሰባተኛ ክፍል ዘልቀን ነበር። እነሆ እርሱ ትምህርቱን ቀጠለ። እኔ እንደ ዶሮ በቤትና በጓሮ አካባቢ በተገደበ ከእስረኝነት ያልተሻለ ኑሮ መግፋት ጀመርኩ። ምክንያቱም እሱ ወንድ ነው፣ እኔ ሴት ነኝ። በትምህርት ብገፋ ራሴንም ቤተሰቦቼንም ልጠቅም የምችለው እኔ ሴቷ ነበርኩ። በትምህርቱ ብዙም ስኬታማ ያልሆነው በኋላም ከ10ኛ ክፍል ያቋረጠው ወንድሜ ተፈራ ትምህርቱን ያለምንም መሰናክል ሲቀጥል እኔ ቤት ተቀምጬ በቁጭት መንገብገብ፣ በቅናት መቃጠል ዕጣ ፈንታዬ ሆነ። ተፈራ ከታናናሽ እህቶቼ ጋር ጠዋት ወደ ትምህርት ቤት ሲሄድ ማታ ከትምህርት ቤት ሲመለስ በቅናት አየዋለሁ። ሴትነቴንና እድሌን እያማረርኩ ብቻዬን እየቆዘምኩ አነባለሁ። የሰባተኛ ክፍል ትምህርቴን ብዙም ሳልገፋ ነበር ለማቋረጥ የተገደድኩት። እንግዲህ አይኔ እያየ አንድ ዓመት ያላግባብ ማባከን የግድ ሆነ። እንደ ጊዜ ማሳለፊያ ሁለት ቡችሎችን መንከባከብና ማሳደግ ስራዬ ብዬ ጀመርኩ። ቡችሎቹ ከጥቂት ወራት በኋላ ቤታችንን ከጸጉረ ልውጥ የሚጠብቁ ኃይለኛ ውሾች ሆኑ። ቤተሰቦቼ በውሾቹ ይገረሙ ነበር። ተገድጄ ባባከንኩት ዓመት መገባደጃ ላይ መልካም ዜና ወደ ቤታችን መጣ። ሊያገባኝ ጠይቆ የተከለከለው፣ ሊጠልፈኝ ፈልጎ ሲያደባ የነበረው ፖሊስ ወደ ሌላ ሀገር ተቀየረ ተባለ። አባቴ ትምህርቴን ለመቀጠል ምን ያህል እንደምፈልግ ስለሚያውቅ በዚያው ዓመት ለአንድ ሰው በሚስትነት ሰጠኝ። የወደፊት ባሌ እንዲሆን ወላጆቼ የፈቀዱት ወጣት ታሪኩ የተባለ በቀርሳ ከተማ ሱቅ ያላቸው የአንድ የተከበሩ ሀብታም ነጋዴ ልጅ ነው። በስምምነታቸው መሰረት ታሪኩ ትምህርት እስክጨርስ ታግሶ ጠብቆ ነው የሚያገባኝ።
እንግዲህ ለባል ተሰጥተሻል። የሰው ስለሆንሽ አትጠለፊም፣ ትምህርትሽን ትቀጥያለሽ
አለኝ አባቴ በተስፋ ተሞልቶ። እጮኛ ያላት ሴት የመጠለፍ እድሏ ጠባብ ነው። አንዲት ሴት ለወንድ ከተሰጠች ባለቤት አላት፣ የገሌ ልጅ ነው ያጫት ተብሎ አትነካም። እሺ አልኩኔም በደስታ ፍንድቅ ብዬ። አዲሱ ባሌ ማን ይሁን ማን ጉዳይ አልነበረም። የኔ ትልቁ ጭንቀት ትምህርቴን አቋርጬ እንዳልቀር ነው። ትምህርቴን ለመቀጠል የሚያስችል ማንኛውም መፍትሄ ለኔ ይስማማ ነበር። እናም አባቴ ትምህርት እንደምቀጥል ሲያበስረኝ ደስታዬ ወሰን አልነበረውም። የታላቄ ታላቅ የሆነችው እህቴ ሮማን ለአንድ መምህር ታጭታ ለ5 ዓመታት በትምህርቷ እስክትገፋ ጠብቆ ነው ያገባት። በወቅቱ ሮማን ገና እየተማረች ነበር። መስታወትንም እንዲሁ ለአንድ የተማረ ሰው አጭቷት ነበር። በመማሯ የተስማማው እጮኛዋ የነጻ ትምህርት ዕድል አግኝቶ ለትምህርት ውጪ በነበረበት ጊዜ ነበር የተጠለፈችው። አባቴ ሴት ልጆቹን ለባል ሰጥቶ በስምምነት የማስተማር ልምድ ነበረው። የ1988 ዓ.ም. መስከረም ጠባ። የመስቀል በዓል እስኪያልፍ ወደ ትምህርት ቤት አልሄድኩም። ትምህርት ቤቱን በቅጡ ማስተማር የሚጀምረው መስከረም ከተጋመሰ ከመስቀል በኋላ ነው። ከበዓሉ በኋላ ትምህርት ቤት መሄድ ጀመርኩ። ክፍል እንደደገመ ሰነፍ ተማሪ ባለፈው ዓመት አብረውኝ ከነበሩ ጓደኞቼ በክፍል ተለያየሁ። ትምህርት መቀጠሌ ስላስደሰተኝ ግን ከበታቼ ከነበሩ ልጆች ጋር ብማርም ከማማረር ይልቅ ደስተኛና ተስፈኛ መሆንን መረጥኩ። ዕለቱ አርብ ጥቅምት 3 ቀን 1988 ዓ.ም ነበር። ትምህርት ቤት ዳግመኛ መመላለስ ከጀመርኩ 1 ወይም 2 ሳምንት ቢሆነኝ ነው። በአሜባ ምክንያት ሆዴን ታምሜ መድኃኒት እየወሰድኩ ነበር። መድኃኒቱ ጉሮሮ ላይ የሚከብድ የመምረር ስሜት ፈጥሮብኝ ድብር ብሎኛል። ከትምህርት ቤት መልስ ቀርሳ ከተማ የምትኖረው እህቴ መስታወት ቤት ጎራ አልኩ። በህመም የተጎሳቆለ ፊቴን ስታይ እንደታመምኩ ተረዳች።
ምን ነው አሞሻል እንዴ? አዎ ሆዴን አሞኝ መድኃኒት እየዋጥኩ ነው። እኔ ጋ እደሪ፣ እንደዚህ ሆነሽ ባትሄጂ ጥሩ ነው
አለች መስታወት ሁኔታ ያሳስቧት።
አይ ልሂድ፣ እቤት መሄድ አለብኝ። ኧረ አሞሻል፣ እኔ ጋ ብታድሪ ይሻልሻል
ብላ እህቴ እንዳድር ወተወተችኝ። እህቴ ቤት ማደር ስላልፈለግኩ የእደሪ ግብዣዋን አልተቀበልኩም። ወደ ቀርሳ መንገድ ጀመርኩ። ብቻዬን አልነበርኩም። ሁለት የጎረቤት ልጆች፣ አንድ ወንድ ሌላዋ ሴት አብረውኝ ነበሩ። ወንድምና እህት ናቸው። ወንዱ የወንድሜ ተፈራ ጓደኛ ነው። ተፈራ በዛ ዕለት በቤተሰብ ለስራ ተፈልጎ ስለነበር ቀድሞ ነበር ወደ ቤት የሄደው። አርብ ለሴት ተማሪዎች በተለይ ከቀርሳ ከተማ ውጪ ለምንኖር የገጠር ተማሪዎች አስፈሪ ቀን ነው። ምክንያቱም ብዙ ለጠለፋ የደረሱ ሴት ተማሪዎች ከተማ ከሰኞ ጀምረው በተከራዩት ወይም በዘመድ ቤት ቆይተው ወደ ቤተሰቦቻቸው የሚመለሱበት ቀን ነው። ብዙ ጊዜ ትንንሽ ሴት ልጆች ከገጠር ቤታቸው ወደ ከተማ እየተመላለሱ ነው የሚማሩት። ከፍ ከፍ ያሉ ልጃገረዶች ግን ጠለፋን ፍራቻ ከተማ ቤተሰቦቻቸው በተከራዩላቸው ቤት እንዲኖሩ ይደረጋል። ትምህርት ለአንድ ዓመት ከማቋረጤ በፊት በየቀኑ ወላጆቼ ቤት እየተመላለስኩ ነበር የምማረው። አሁን እንደገና መማር ከጀመርኩ በኋላ ግን ከተማ በሚገኘው የአባቴ ቤት ከሰኞ እስከ አርብ ቆይቼ አርብ ወደ ወላጆቼ ቤት መሄድ ጀምሬያለሁ።
አንዷን ልጃገረድ ሊጠልፍ የመጣ እሷን ቢያጣ ሌላዋን በተጠባባቂነት የያዛትን ለመጥለፍ አርብ ዕለት የተሻለ አማራጭ ይኖረዋል። ምክንያቱም ዘመድ ወዳጆቹን በማሰባሰብ ለመጥለፍ ያደረገው ዝግጅት እንዲህ በቀላሉ እንዲባክን፣ ያለ ውጤት እንዲቀር አይፈልግም። ጠለፋ እጅግ በመስፋፋቱና እንደ ተራና የተለመደ ነገር በመቆጠሩ ምክንያት የማን ልጅ እንደሆነች፣ ከየት አካባቢ እንደመጣች የማያውቃትን ልጃገረድ መንገድ ላይ አይቷት ደስ ስላለችው ብቻ የሚጠልፍ ወንድ አለ። ዛፎችና ጉቶዎች ያሉባቸውን ቦታዎች በመሳቀቅ ነው የምናልፋቸው። ሴቶች ልጆች ሲጠለፉ በዓይኔ በብረቱ አይቻለሁ። በጉልበት ተይዘው ሲወሰዱ ያየኋቸው እንደዚህ ባሉ ጠላፊዎች ተደብቀው ለመጠበቅ በሚያመቻቸው ቦታዎች ነው። እጮኛ ስላለኝ ስጋቴ በእጅጉ ቢቀንስልኝም ዛሬም እንደነዚያ ባሉ ለመደበቅ በሚመቹ ቦታዎች ስናልፍ መጠነኛ ፍርሃት ይሰማኛል። አሁን የምንጓዘው ለጥ ባለ አረንጓዴ ሜዳ ላይ ነው። እንደዚህ አይነት ቦታ ላይ ማንም ሲጠለፍ አላየሁም። እናም እኔና ሁለቱ የጎረቤት ልጆች እየተጨዋወትን መንገዳችንን ቀጥለናል። ድንገት ከየት መጡ ሳይባሉ በሜዳው ላይ ሰዎች ታዩን። በኋላ እንደገባኝ ከርቀት እንዳናያቸው ሜዳው ላይ ተኝተው ነበር። ሰዎቹ ወደኛ እየመጡ ነው። አጠገባችን ሲደርሱ በመጀመሪያ አብሮኝ የነበረውን ወንዱን ልጅ ጨበጡት። እኔም አገር ሰላም ነው ብዬ ልጨብጣቸው እጄን ወደ አንዱ ስዘረጋ በጥፊ መታኝ። ክው ብዬ ደነገጥኩ። ልጁም ደነገጠ። እሱንም አንዱ በያዘው ጠመንጃ ሰደፍ ጀርባው ላይ ደለቀው።
ምን ነው? ምን አደረግናችሁ?
አላቸው።
አርፈ ተቀመጥ፣ ችግር እፈጥራለሁ ብትል እንገልሃለን
ብሎ በሰደፍ የመታው ሰው አይኑን አጉረጠረጠበት። እህቱንም በጥፊ መቷት።
አንቺም እጮኻለሁ ወይም ሌላ ነገር አድርጋለሁ ብትይ ወዮልሽ
ተባለች። ከፊታችን ፈንጠር ብለው ከሚታዩ ባህር ዛፎች ውስጥ ፈረሶቻቸውን ይዘው የሚጠብቁ ሌሎች ሰዎች ነበሩ። 6 ፈረሶች ይዘው በፍጥነት ደረሱ። እኔን አንዱ እየጎተተ ወስዶ ብድግ አድርጎ ፈረስ ላይ ሊያስቀምጠኝ ሲሞክር እምቢ ብዬ ሰውነቴን ስላደረግኩበት በኃይል ሲገፋኝ በፈረሱ በሌላኛው ጎን ሜዳው ላይ ዘፍ ብዬ ወደቅኩ። ሮጥ ብሎ መጥቶ አነሳኝና ወደ ሌላ ፈረሱ ላይ ሮጥ ብሎ አነሳኝና ወደ ሌላ ፈረሱ ላይ ወደ ተቀመጠ ሰው ወስዶ ብድግ አድርጎ ፈረሱ ላይ በሆድ ያጋደመኝ። ከፈረሱ ዘልዬ ለመውረድ ስሞክር ፈረሱ ላይ ያለው ሰው ልብሴን ጨምድዶ ይዞ መልሶ ጫነኝ። 11 ሰዎች ነበሩ ሊጠልፉኝ የመጡት። እግረኞቹ ወደ ኋላ ሲቀሩ ፈረሶቹ ወደፊት ጋለቡ። እምቢየው ልቀቁኝ ብዬ ጮኩ። ከፈረሱ ለመውረድ ታገልኩኝ። ከጠላፊዎች አንደኛው ለፈረሱ መዠለጫ በያዘው አለንጋ ገረፈኝ።
ዝም በይ ብታርፊ ይሻልሻል
ብሎ ጮኸብኝ። ልቀቁኝ ብዬ ጮኩ። የሚሰማኝ አልነበረም። ፈረሱ ሲሮጥ ሆዴን ዘጭ ዘጭ እያደረገው ህመም ተሰማኝ። እሺ አስቀምጡኝ አልኳቸው።
አንሳት በቃ
አለ አንዱ። ሰውየው ፈረሱን ቆም አድርጎ አንስቶ ከፊቱ አስቀመጠኝ።
አርፈሽ ተቀመጭ፣ አለበለዚያ ትገረፊያለሽ
ብሎ ጮኸብኝ። መጋለብ ጀመሩ። ሽምጥ ስለሚጋልቡ አንድ ሁለቴ ሚዛኔን ስቼ ከፈረሱ ልወድቅ ብዬ ለጥቂት ነው የዳንኩት። በስንዴ ማሳ ውስጥ ስናልፍ ፍጥነት ቀነሱ። ከኋላዬ ሆኖ ያየኝ ሰው እንደተዘናጋ ስላስተዋልኩ አልንጋውን ድንገት ቀምቼ ወደ ማሳው ወረወርኩት። ትኩረቱ ባልንጋውና በእኔ መካከል ሲከፋፈል እጁን ከላይ ላይ መንጭቄ አላቅቄ ከፈረሱ ዘልዬ ስወርድ ወደቅኩ። ከፈረሱ በጥድፊያ ወርዶ ያዘኝና በጥፊ መታኝ።
አርፈሽ አትቀመጪም? እችን በደንብ መግረፍ ነው
አለ ሌላኛው ከፈረሱ ወርዶ ወደኛ እየመጣ።
ና ያዛት፣ አልንጋዬ ልፈልግ
አለ የያዘኝ ሰው።
አንቺ መደብደብ ትፈልጊያለሽ?
አለ ሌላኛው መጥቶ ክንዴ ላይ አጥብቆ የያዘኝ።
መቼም እኛ በፈረስ ሆነን አንቺ በሩጫ አታመልጭንም። መውደቅሽ ይጎዳሻል እንጂ ከኛ ማምለጥ አትችይም
አለኝ።
ካልሆነ እግሯን መስበር ነው
አለ ሌላው ፈረሱ ላይ እንደተቀመጠ በቁጣ። አልንጋውን የጣልኩበት ሰውዬ ከስንዴው ማሳ ውስጥ ፈልጎ አገኘና መጣው። ወገቤ ላይ በኃይልና በጭካኔ ደጋግሞ ዠለጠኝ። በጣም ስላመመኝ ጮኩ። በጣም ስላመመኝ ጮኩኝ።
ሁለተኛ ለማምለጥ ብትሞክሪ ወየውልሽ
አለኝ። በጣም ተናዷል።
ቆይ እኔ ልያዛት
ብሎ ሌላኛው ሰው ፈረሱ ላይ ጭኖ ያዘኝ። በጠለፋ ወቅት ከጠላፊዎች ጋር ብዙ መታገልና ለማምለጥ መሞከር ለከፋ ችግር ምናልባትም ለዕድሜ ልክ የአካል ጉዳተኝነት እንደሚዳርግ ሰምቻለሁ። ለማምለጥ ሲሞክሩ ተደብድበው ወይም ወድቀው ራሳቸውን ስተው ለቀናት የሚቆዩ፣ አካል ጉዳተኛና በሽተኛ ሆነው የሚቀሩ፣ በድብደባ ብዛት ለበርካታ ቀናት መመገብና መጸዳዳት ብቻ ሳይሆን መናገር እንኳን የሚያቅታቸው ልጃገረዶች እንዳሉ ሰምቻለሁ። አንዷ ተጠላፊ በደረሰባት ጉዳት ለረዥም ጊዜ መናገር ባለመቻሏ ጎረቤት ሁሉ ያች ልጅ እንዴት ሆነች፣ መናገር ጀመረች እያሉ ሲያወሩ የሰማሁት ታወሰኝ። የሰማሁት በእኔ ላይ መደገም እንደሌለበት አሰብኩ። ቁጣና እልሄን ዋጥ አድርጌ መታገሌን ተውኩ። በደረሰብኝ ዱብዳ በድንጋጤ ዘንግቼ ይሆናል እንጂ ብጠለፍ ብዙ መታገልና ራሴን መጉዳት እንደሌለብኝ ቀደም ብዬ አስቤና ወስኜ ነበር። ለአንዲት ሴት ከብዙ ወንዶች ጋር ታግላ ማምለጥ በእርግጥ የማይታሰብ ነው። ይሁን እንጂ ዶሮ በአራጁ እጅ ተጠፍሮ ተይዞ እንደሚንፈራገጠው በደመ ነፍስ ለማምለጥ እንታገላለን። ቁጣና እልሄን ዋጥ አድርጌ መታገሌን ተውኩ። ጠላፊዎቼም ሰከን ማለቴን አይተው ያለሁበትን ሁኔታ እንደተቀበልኩ ቆጠሩት መሰል ተረጋጉ። አንዱ
መቼም እጮኛዋ መጠለፏን ሲሰማ እርር ትክን ይላል
አለ በድል አድራጊነት ስሜት ሳቅ ብሎ።
ምን ያመጣል ብለህ ነው? ብዙ ወገንና ዘመድ ስለሌለው አርፎ ነው የሚቀመጠው። ሞኝ ነው። ገና ለገና አስተምራለሁ ብሎ ይችን የመሰለች ቆንጆ ለእኛ አስረከበን።
ተሳሳቁ። ሁሉም ተሳሳቁ። እኔን ሊሰጡት ወላጆቼ ቃል የገቡለት ታሪኩ ውርጌቾ ጉራጌ በመሆኑ ወገን የለም ብለው እንደጠለፉኝ ከንግግራቸው ተረዳሁ። እንዴት ታጭቼ ይጠልፉኛል የሚለው ጥያቄም በዚሁ አጋጣሚ ተመለሰልኝ። ፌንጣ ብትቆጣ እግሯን ጥላ ሄደች እንዲሉ መንፈራገጤ ከመላላጥ ሌላ ምንም እንደማያተርፍ ስለገባኝ ለማምለጥ መሞከሬን ብተውም እረኞችና በመንገድ የሚያልፉ ሰዎች አልፎ አልፎ ሳይ ግን
የጋሽ በቀለ ድሪባ ልጅ ነኝ፣ ተጠልፌ ነው
ብዬ ጮህ ነበር። ጠላፊዎቼም
አንቺ ለፍላፊ ዝም አትይም
ብለው እየሳቁ አሾፉብኝ እንጂ ሰዎቹን ፈርተው ዝም እንድል አልመቱኝም ወይም አፌን አላፈኑኝም። ይገርማል። ማንነቴን የምነግራቸው ሰዎች ሁሉም ሰምተው ዝም ይላሉ። በዝምታቸው ውስጥ አንዳንዶቹ እና ምን ይጠበስ የሚሉ ይመስሉኛል። አንዳንዶቹ ደግሞ ጠላፊዎች ያነገቡትን ጠመንጃ ገልመጥ እያደረጉ ያያሉ። እንደነዚህ አይነቶቹ ደግሞ አንቺ ልጅ ልታስፈጂን ነው እንዴ ብለው እያሰቡ ይሆናል። በእርግጥም ጠላፊዎቼ ሊያቆማቸው የሚፈልግ አንድ ኃይል ቢመጣ ከመታኮስና ከመገዳደል ወደ ኋላ የሚሉ አይመስሉም። አላፊ አግዳሚዎች ከጠላፊዎቼ ባያስጥሉኝም ማን እንደሆንኩ መስማታቸው ቢያንስ አባቴ እኔን ሊፈልግ ቢመጣና ቢጠይቃቸው አንዲት የተጠለፈች ልጃገረድ የጋሽ በቀለ ድሪባ ልጅ ነኝ እያለች በዚህ ስታልፍ አይተናታል ብለው ለመናገር ያስችላቸዋል። በኋላ እንደተረዳሁት ከትምህርት ቤት ስንመለስ አብሮኝ የነበረው የጎረቤታችን ልጅ ሲሮጥ ወደኛ ቤት ሄዶ መጠለፌን ለአባቴና ለወንድሞቼ ነገራቸው። መጀመሪያ በጣም ደነገጡ። ድንጋጤያቸው ወደ ቁጣ ከመቅጽበት ተቀየረ። ለሌላ ሰው በእጮኝነት ስለሰጡኝ እንደማልጠለፍ ተስፋ ያደርጉ ነበር። አባቴና ትልልቆቹ ወንድሞቼ ግርማና ጸጋዬ፣ የአባቴ አጎት ልጅና አንድ ጎረቤታችን ጠላፊዎቼ ላይ ለመድረስ ፈረስ ላይ ኮርቻ ለመጫን እንኳን ጊዜ ማባከን ስላልፈለጉ አንዳንዶቹ ያለ ኮርቻ በግላስ ብቻ ጠመንጃዎቻቸውን ይዘው የጎረቤታችን ልጅ በነገራቸው አቅጣጫ እኔን ፍለጋ ጋለቡ። ስጠለፍ 12 ሰዓት ገደማ ይሆናል። ወዲያው መሸ። ጠላፊዎቼ እኔን ይዘው ለሰዓታት ሲጋልቡ ቆይተው ከምሽቱ 3 ሰዓት አካባቢ የጉዟችን መጨረሻ እንዲሆን ያሰቡበት ቤት ደረስን። እዚህ ቤት ውስጥ በሚኖረን ቆይታ በዚህ ምሽት ምን እንደሚከተል አውቃለሁ። እደፈራለሁ። ክብረ ንጽህናዬን አጣለሁ። ፈረሶቻቸውን አቁመው ሲወርዱ አምልጭ አምልጭ የሚል ኃይለኛ ስሜት ወጠረኝ። ከፈረሱ ዘለልኩና መሬት ላይ ወደቅኩ። ተፍገምግሜ ተነስቼ ከመሮጤ በፊት ተባብረው ያዙኝ።
ትገርሚያለሽ፣ እዚህም ከደረስሽ በኋላ ተስፋ አትቆርጪም
አለ አንዱ።
በጨለማ አመልጣለሁ ስትይ ጅብ ቢበላሽስ?
ሌላው ሊያስፈራራኝ ሞከረ።
በቃ ቁርጥሽን እወቂ። ካሁን በኋላ የጋሽ በቀለም የታሪኩም አይደለሽም፣ የእኛ ነሽ
አለኝ አንደኛው በኩራት ደረቱን ነፍቶ እየሳቀ። እየጎተቱ አንድ ቤት ወስደው አስገቡኝ። የመጣነው በጠለፋ ሊያገባኝ የተዘጋጀው ወጣት ወላጆች ቤት ነው። የቤተሰቡ አባላት ከያሉበት ተግትለው ወጥተው እንኳን ቀናችሁ እያሉ ጠላፊዎቼን እየጨበጡ እያቀፉና እየሳሙ ደስታቸውን ገለጹ። እኔንም እያዩ እውነትም ቆንጆ ናት ባካችሁ እያሉ ውበቴን አደነቁ። ድግስ ተዘጋጅቶ ነበር የጠበቃቸው። ጠላና አረቄ፣ እራትም ቀረበ። እራት ለእኔም ቀረበልኝ። የመብላት ፍላጎት ግን አልነበረኝም። ኩራዝ ወይም ፋኖስ ማብራታቸውን አላስታውስም። የባህር ዛፍ ቅጠል ምድጃው ላይ ሲያደርጉት ግር ብሎ ይነድና ቤቱን ወገግ ያደርገዋል። ቅጠሉ ተቃጥሎ ሲያልቅ ቤቱ ይጨላልማል። እንደገና የተራበውን ምድጃ ቅጠልና ጭራሮ ያጎርሱታል። እሳቱ ተቀጣጥሎ የቤቱን ጨለማ ሲያባርር የማውቀው ሰው ካለ በሚል ሰዎቹን ለማየት እሞክር ነበር። ግን ማንም የማውቀው ሰው አልነበረም። ከአንድ ወይም 2 ሰዓት በኋላ በቤቱና በአካባቢው ውጥረት ተፈጠረ። ሰዎች በሹክሹክታ ዝም በሉ ዝም በሉ ሲባባሉ ሰማሁ። እኔን አፍነው ወደ ጓዳ ሲጎትቱኝ አሁኑኑ የምደፈር መስሎኝ የአንድ እንጨት አልጋ እግር ያዝኩ። አልጋውን ጥብቅ አድርጌ ስለያዝኩ ሲጎትቱኝ ጫፉ ተሰብሮ የነበረው አልጋ ተነቅሎ አብሮኝ ተጎተተ። እጄን ካልጋው እንደምንም አስለቅቀው አፌን አፍነው ጸጥ ብለው ተቀመጡ። ለምን እንደዚያ እንደሆኑ በወቅቱ መረዳት አልቻልኩም። በኋላ እንዳወቅኩት ሰዎቹ የተረበሹት አባቴ ከሁለቱ ወንድሞቼ ከግርማና ጸጋዬ እንዲሁም ከጎረቤት ሰዎች ጋር መሳሪያ እንደታጠቁ ሲደርሱ ነበር ውጥረቱ የተፈጠረው። ጠላፊዎቼና የሚያገባኝ ወጣት ቤተሰቦች ድምፃቸውን አጥፍተው አድፍጠው ተቀመጡ። አባቴና ወንድሞቼ በወቅቱ እኔ በዚያ ቦታ ስለመሆኔ ምንም ፍንጭ አላገኙም። አንድ ሰው ከጎረቤት ወጥቶ ምነው ምን ሆናችሁ ነው ብሎ ጠየቃቸው። ስለ እኔ መጠለፍ ነገሩት። መሳሪያቸውን ታጥቀው በእልህና በቁጣ ስሜት ውስጥ ሆነው ያስፈራሉ። በዚያ ደቂቃ ጠላፊዬንና ግብረ አበሮችን ቢያገኙ ከመግደል ወደ ኋላ አይሉም። በተለይ ትልቁ ወንድሜ ግርማ ንዴቱ ከልክ ያለፈ ነበር። እንደሰማሁት አልምራቸውም ብሎ ከቤት ምሎ ነበር የወጣው።
ብትመለሱ ይሻላል። በዚህ ጨለማ በከንቱ አትንከራተቱ። ደግሞ ሰዎቹን ብታገኟቸውስ? እርስ በርስ ልትተላለቁ ነው። ሴት ልጅ እንደ ሰው ናት። አሳድጎ ለሌላ ሰው መስጠት የነበረና ያለ ባህላችን ነው። ነፍስ አጥፍታችሁ ብዙ ችግር ውስጥ ከምትገቡ ብትመለሱ ይሻላል
ብሎ ሰውየው መከራቸው። በስሜታዊነት ከቤት የወጡት አባቴና ወንድሞቼ ጠላፊዎቼ የት ወስደው እንደሸሸጉኝ ፍንጭ አጡ። ጉዟቸውንም ለመቀጠል ቀጥሎ ወዴት መሄድ እንዳለባቸው አላወቁም። ምሽቱም ገፍቶ ስለነበር ተስፋ ቆረጡ። የሰውየውንም ምክር ቆም ብለው ሲያስቡ ደግሞ ትክክል እንደሆነ ስላመኑ ወደ ቤት እየተናደዱና እየተቆጩ ለመመለስ ተገደዱ። ቤት ሲገቡ ከሌሊቱ 9 ሰዓት ነበር። አባቴ ቤት እንደገባ የሞትኩ ያህል አዝኖ አምርሮ አለቀሰ። እኔ ልጆቼን ማስተማር እፈልጋለሁ፣ ግን ሰው እንቅፋት ሆነብኝ እያለ መሪር ለቅሶን አለቀሰ። እኔ እነሱ መምጣታቸውን ስላላወቅኩ እንጂ የታፈነ አፌን እንደምንም አስለቅቄ ከመጮህና ድምፅ ከማሰማት ወደ ኋላ አልልም ነበር። ከዚያ በኋላ የሚከሰተው ውጤት ግን ዘግናኝና አሳዛኝ እንደሚሆን ጥርጥር የለኝም። ቤተሰቦቼም ጠላፊዎቼም ባለመሳሪያዎች ስለሆኑ ደም መፍሰሱ አይቀርም ነበር። አባቴና አብረውት ያሉት ሰዎች ወደ ቤት እንደተመለሱ እርግጠኛ ከሆኑ በኋላ ጠላፊዎቼ ወደ ሌላ ሩቅ ቦታ ሊወስዱኝ ፈረስ ላይ ጫኑኝ። እስኪ ነጋ ቆይተው በቀን ብርሃን ለመጓዝ አልደፈሩም። ከቤተሰቦቼ በቀጣይነት ሊመጣ የሚችለውን የበቀል እርምጃ ስለፈሩ በጨለማ መሸሸግ ግዴታ ሆነባቸው። እንደ ቀኑ መጋለብ ባይቻልም በፈረስ ጀርባ ሆነን በጨረቃ ብርሃን ለሰዓታት ተጓዝን። ጠላፊዎቼ አረቄ ጠጥተው ስለነበር ሞቅ ብሏቸዋል። አረቄው የሙኔሳን የሌሊት ቁር ለመቋቋም ረድቷቸዋል።
በዚያ ላይ ጠለፋው በመሳካቱና እኔም በቁጥጥራቸው ስር በማድረጋቸው ተደስተዋል። በደስታ ተውጠው የባጤ ቆጡን ይዘባርቃሉ። እኔ እጅግ አዝኛለሁ። ትምህርት ለአንድ ዓመት አቋርጬ በመቀጠሌ ተስፋዬ እየለመለመ ነበር። ያ ተስፋ ገና በጠዋቱ ጨለመብኝ። ቤተሰቦቼ እንዳሰቡት እኔም በመታጨቴ አልጠለፍም የሚል ከፍ ያለ እምነት ነበረኝ። ግን እንዳሰብነው አልሆነም። ለ3 ወይም ለ4 ሰዓት በጨለማ ተጉዘን አንድ ቤት ደረስን። በሩን ሲያንኳኩ ቤቱ ውስጥ ያሉ ሰዎች በዚህ ጨለማ ምን መጣብን ብለው ተረበሹ። ወደዚህ ቤት መምጣት በጠለፋው እቅድ ውስጥ ያልተካተተ ድንገተኛ ውሳኔ እንደሆነ ተረዳሁ። ጠልፎ የሚያገባኝ ወጣት አክስት ቤት ነበር የመጣ ነው። የሚገርመው እስካሁን ባሌ የሚሆነው ሰው ከወንዶቹ የቱ እንደሆነ አላየሁትም። ብዙ ጊዜ አብረው ናቸው። ከነሱ መካከል የቱ እንደሆነ የሚጠቁም ወሬ ሲያወሩ አልሰማሁም። በጨለማ በርካታ ጥቁር እንግዳ ሲንጋጋባቸው ግራ ቢገባቸውም አክስትየው ወዲያው ተረጋግተው ሰዎቹን ለማስተናገድ ተፍ ተፍ ማለት ጀመሩ። ጭፈራ ተጀመረ። ይዘፈን፣ አረቄ በብዛት ይጠጣ ጀመር። እነሱ ዛሬ የልጃቸው ሰርግ ነው። ለእኔና ለቤተሰቦቼ ደግሞ መራር የሐዘን ቀን። ጠለፋ ማለት ሙሽራውና የእሱ ዘመድ ወዳጆች ብቻ የሚፈነጥዙበት ሰርግ ነው። አንድ ጎጆ ቤት ውስጥ ብቻዬን ጨለማ ውስጥ ትተውኝ ወጡ። ትንሽ ቆይቶ የቤቱ የሳንቃ በር ተከፈተ። ውጪ ባለው መጠነኛ ብርሃን አንድ ወንድ ሲገባ ታየኝ። በሩን ቀርቅሮ ወደ እኔ መጣ። ድቅድቅ ጨለማ ስለነበር ቀስ እያለ እየተራመደ ተጠጋኝ። ከሱ ሸሸት ስል እንቅስቃሴን ተከትሎ ወደ እኔ ተጠጋ። እጆቹን ወዲያ ገፈተርኳቸው። በጉልበት ተጠጋኝና ያዘኝ። እጄን እየጠመዘዘ ሲያሰቃየኝ ቆየና ወለሉ ላይ ጣለኝ። እግሮቼን ለመክፈት ብዙ ጊዜ ታገለ። ግጥም አድርጌ የሞት ሽረት ትግል አደረግኩ። እግሬን እንደምንም ከፍቶ ሱሪውን ሊፈታ ገና እጁን ከላይ ላይ ሲያነሳ ቆልፌ ጠብቀዋለሁ። ሌላ ከባድ ትግል ይቀጥላል። በዚህ ሁኔታ ለበርካታ ደቂቃዎች ታገልን። ደከመው። ሲያለከልክ አረቄ አረቄ የሚሸተው ትኩስ ትንፋሹ ፊቴን ገረፈኝ። በመጨረሻ ሽንፈቱን ለማመን ተገደደ። ተሳድቦ ትቶኝ ወጣ። በዚሁ የሚያበቃ መስሎኝ በጣም ደስ አለኝ። ጠዋት ከነ ድንግልናዬ ለማምለጥ ተስፋ አደረግኩ። ደስታዬ ግን ረጅም ዕድሜ አልነበረውም። በሩ ተከፍቶ ሶስት ወንዶች ተከታትለው ገቡ። ነገሩ እንዳላበቃ ገባኝ። ወደ እኔ መጥተው በጥፊ መቱኝ። ጨለማ ስለነበር ለጉንጬ የተሰነዘረ አንድ ኃይለኛ ጥፊ አፍንጫዬ ላይ አረፈ። ዞረብኝ። አፍንጫዬ የሚደማ መስሎኝ ነበር፣ ግን አልደማም። እጄን ጠመዘዙኝ። ወለሉ ላይ አጋድመው እጆቼን ከራሴ ላይ ወጥረው ያዙ። እግሮቼም በጠንካራ እጆች ከወለሉ ጋር ተጣብቀዋል። ቀሚሴን ገለቡት። ሁለቱ ከራስጌና ግርጌ እንደ ቆዳ ወጥረውኝ፣ ሶስተኛው ሊደፍረኝ ለደቂቃዎች ታገለ፣ ግን አልቻለም።
ምን ነው
ጠየቁት።
እኔ እንጃ አልቻልኩም
አለ በሀፍረት በኮሰሰ ድምፅ። አንዱ እጁን ሲሰድ ውስጥ ሱሪ እንዳደረግኩ አወቀ።
እንዴ እንደ ከተማ ሴቶች ፓንት አድርጋለች
አለ እጅግ ተገርሞ።
አንቺ ፓንት አድርገሽ ነው የምታንገላችን
አለ በቁጣ። ትንፋሹ አልኮል አልኮል የሚሸተው ሰው ውስጥ ሱሪ ማድረጌን እንደ ጥፋት ቆጠረብኝ። በጨለማው ውስጥ በጥፊ ደጋግሞ መታኝ። ፓንቴን ይዞ በኃይል ወደ ጎን ጎተተው። የወገብ ላስቲኩን በጥሶና የጎን ስፌቱን ቀዶ አወጣው። በጣም አመመኝ። እግሮቼ ከወገቤ ተነቀሉ። ከወገቤ በታች ያለው አካሌ ከውስጥ ሱሬ ጋር አብሮ የተወሰደ መሰለኝ። የኔን መጮህና ማቃሰት ከቁም ነገር ሳይቆጥር
የት አባቷ አውልቄ ጥዬልሃለሁ በላውን
አለው ሊደፍረኝ ለተዘጋጀው። ጠላፊ ሊደፍረኝ ሞከረ። ስሜቱ ስለቀዘቀዘ ግን ቢሞክርም አልቻለም።
ምን ነው ችግር አለ?
አሉት።
አዎ ትንሽ ቆይተን ብንመጣ ይሻላል
አለ በሽንፈት ስሜት ውስጥ ሆኖ ከላይ ላይ እየተነሳ። ተያይዘው ወጡ። ዘለግ ላለ ጊዜ ሲመካከሩ ቆይተው ለሶስተኛ ጊዜ ስካርም ጭካኔም ጨምረው መጡብኝ።
በጨለማ ይዘውኝ በእርግጫና በጥፊ አጣደፉኝ።
አንቺ አመፀኛ፣ ዛሬ ሰባብረን የምንጥልሽ። አንቺ ማን ስለሆንሽ ነው እምቢ የምትይው?
ያለ ርኅራሄ ለደቂቃዎች ደበደቡኝ። ማልቀስ ጀመርኩ። እጄን ጠምዝዘው ወለሉ ላይ አጋደሙኝ። ደፋሪ ጉልበቱን የ14 ዓመት ልጃገረድ ቀጭን ታፋዬ ላይ ተክሎ ቁልቁል በሙሉ ክብደቱ ተጭኖ ከወለሉ ጋር አጣበቀኝ። አጥንቴ የተሰበረ መስሎኝ ጮኩኝ። ህመሙ ከባድ ነበር። በድብደባው ጎድተውኛል፣ አንገላተውኛል። በክብደቱ ላይ ኃይሉንም ጨምሮ ከመጠን ባለፈ ጭካኔ ከወለሉ ጋር ሰፍቶኛል። ስቃዩ ሲበዛብኝ እጅ ሰጠው። እሱ እንዲሆን የሚፈልገው ነገር ሲሆን በስለት የተቀደድኩ ያህል ብርቱ ህመም ተሰማኝ። እዚህ በሙኔሳ እጅግ ክቡር የሆነውን ክብረ ንጽህናዬን አጣሁ። አበቃ። ጓደኞቹ ተደሰቱ። በድል አድራጊነት ሲወጡ ሴቶቹ በእልልታ ተቀበሏቸው። ብር አምባር ሰበረሎ ተባለ። ተዘፈነ፣ ተጨፈረ። በእኔም በኩል የገጠማቸው ትግልና ፈተና ከባድ በመሆኑ ደስታቸውን እጥፍ ድርብ ሳያደርገው አልቀረም። ይህ የጠለፋ ወሳኝ ምዕራፍ ነው። ጠለፋው በስኬት ተጠናቋል። ቀጥሎ ያለው ስራ እኔ ቤተሰብ ጋር በሽማግሌ ታርቆ ጋብቻውን ማጽደቅ ነው። ቤተሰቦች አሁን የድርድር አቅማቸውን ያጣሉ። የውሸት መግደርደርና ማቅማማት ቢኖርም በመጨረሻ ጋብቻውን መፍቀዳቸው አይቀሬ ነው። ያ በእርግጠኝነት ይሆናል። ምክንያቱም ድንግልናዬን ያጣው፣ በተለይ ከኛ ባህል አንጻር ትልቅ ነገር የጎደለኝ ሴት ሆኛለሁ። በሕይወቴ እንደዚህ ምሽት የከበደ የሐዘን ስሜት ተሰምቶኝ አያውቅም። በፊትም ሆዴን ታምሜ ነበር። አሁን ደግሞ ሌላ ህመም ተጨምሮልኝ ስቃይ ውስጥ ገባሁ። በምሬት ውስጥ ሆኜ ውጪ የሚደረገውን ሆታና ጭፈራ ከንፈሬን ነክሼ ከማዳመጥ ውጭ ምንም ምርጫ ያልነበረኝ ወጥመድ ውስጥ እንደገባች የቆሰለች ወፍ ነበርኩ። በመደፈሬ ከደረሰብኝ ህመም ይልቅ የእነሱን እልልታና ጭፈራ ማዳመጥ የእልህና የመጠቃት ስሜቴን ከመጠኑ አሳለፈው። ስለ እኔ የዋጋ ቢስነት ስሜት ቅንጣት የተጨነቀ፣ በእኔ ቦታ ሆኖ ስለ እኔ ስቃይና ብቸኝነት፣ ስለ እኔ ቅስም መሰበር ያሰበ አንድም ሰው አልነበረም። ስለ እኔ ተምሮ ትልቅ ደረጃ የመድረስ ህልም መጨናገፍ ቁብ የሰጠው ማንም የለም። ለእነሱ ሰርግ ነው፣ የድል ቀን ነው። ሁሉም በደስታ ይጨፍራሉ። እኔም ጠላፊዎቼም ሳንተኛ ጎህ ቀደደ፣ ወፍ ተንጫጫ። ጋቢ አልብሰውኝ አንድ ጥግ አስቀመጡኝ። ቡና ተፈላ፣ ቆሎ ቀረበ። ወንዶቹ ቤቱን ሞልተውት ተልኳቸውን በስኬት እንዳጠናቀቁ ወታደሮች በደስታ ያወካካሉ። በእነሱ ቤት የኔ ነገር አብቅቶለታል። ያለቀ የደቀቀ ጉዳይ ነው። ከተደፈርኩ በኋላ እኔ የጠላፊ ሚስት ሆኛለሁ። ክብረ ንጽህናዬ በመወሰዱ በጣም ተጎድቻለሁ። በሀፍረት ሽምቅቅ ብያለሁ። አቀርቅሬ አይኖቼን ወለሉ ላይ ተክዬ ማንንም ቀና ብዬ ለማየት አልደፈርኩም። እስካሁን የወደፊት ባሌን ከወንዶቹ መካከል የቱ እንደሆነ አልለየሁትም። ወንዶቹ ከተገናኘን ጊዜ ጀምሮ ሁልጊዜ አብረው ናቸው። እኔና እሱ ብቻችንን የነበርነው መጀመሪያ ላይ ሊደፍረኝ የገባ ጊዜ ነው። በዚያን ጊዜ ደግሞ ድቅድቅ ጨለማ ነበር። ተሸንፌያለሁ። በመንጋ ወንዶች ታግዞ ያሸነፈኝን ሰው ማንነቱን ለማወቅ ከመፈለግ ይልቅ በሽንፈት የደረሰብኝን የቅስም መሰበር ማስታመም ነው የመረጥኩት።
ወንድሟ ወታደር ነበር እኮ
አለ አንዱ።
እኔስ የደርግ ታንከኛ ወታደር አልነበርኩ? አንድ ጥይት ለሱ አንድ ጥይት ለኔ ይሆናል እንጂ ልጅቷን ወስዳለሁ ቢል አልምረውም
እያለ ሌላው ፎከረ። ካነጋገሩ የወደፊት ባሌ እሱ ሊሆን እንደሚችል ገመትኩ። ቀና ብዬ ላየው ግን አልደፈርኩም። አይኖቼን እበት ከተለቀለቀው የአፈር ወለል አልነቀልኩም። እንዴት ማምለጥ እንዳለብኝ ያለማቋረጥ አስባለሁ። ተጠልፎ ሲወሰዱ የከፋ ጉዳት ስለሚደርስባቸው ልጃገረዶች ሰምቻለሁ። እኔ ከባድ አካላዊ ጉዳት አልደረሰብኝም። ክብረ ንጽህናዬን አላስወስድም ብዬ በመታገሌ በጭካኔ ተደብድቤ እጄ ተጠምዝዞ መደፈሬ ሰውነቴን ቢያደክምና ቢያደቀውም ለማምለጥ የምችልበት ጤናና ጉልበት አለኝ። አሁን የምጠብቀው የተሻለ አጋጣሚ እስኪመጣ ብቻ ነው።
ክብረ ንጽህናዬን ስላጣው ባመልጥም ወላጆቼ ለጠላፊ እኔን መልሰው መስጠታቸው አይቀሬ ነው። ድንግልናዬን የወሰደው ሰው ካላገባኝ ሌላ ማን ሊያገባኛል? በወቅቱ በ14 ዓመት ልጃገረድ አይምሮዬ ከጠላፊ ጋር በጭራሽ መኖር እንደሌለብኝ ነበር ያሰብኩት። ማምለጥ፣ በቃ ከዚያ ቦታ እንደምንም ማምለጥ ብቻ ነበር ከምንም በላይ የፈለግኩት። የተፈላው ቡና ለኔም ተሰጠኝ። ለሆዴ ህመም ስውጥ የነበረው መድኃኒት ደስ የማይል ጣዕም እስካሁን ጉሮሮዬ ላይ ይሰማኛል። ቡናውን ስጠጣው በጣም መረረኝ። መጠጣት አልቻልኩም። የቀረበውን ቆሎ የመብላት ፍላጎትም አልነበረኝም። ሰዎቹ ቆሎውን አለመብላቴንና ቡና አለመጠጣቴን እንደ ኩራት ቆጠሩብኝ። የጥቅምት ፀሐይ ጨረሯን በሳር ቤቱ የጭቃ ግድግዳ ቀዳዳዎችና በተከፈተው በር በኩል ወደ ውስጥ ሰደደች። በየት በኩል ይሆን ማምለጥ ያለብኝ ብዬ አሰብኩ። በጨለማ ከየት ወዴት አቅጣጫ እንደመጣን ለመረዳት አስቸጋሪ ነበር። ቡና ተጠጥቶ ቆሎ ተበልቶ ሰዎቹ ሁሉ ከቤት ወጡ። እንድትጠብቀኝ የታዘዘች አንዲት ሴት ብቻ ከኔ ጋር ቀረች። እኔ በማምለጥ ሐሳብ አይምሮዬ እንደተወጠረ ሰላማዊ ልጅ መስዬ ጋቢን እንደተከናነብኩ ጭብጥ ብዬ ቁጭ ብያለሁ። ብዙም ሳይቆይ ሴትየዋ ከውጭ ተጠራች። ያለምንም ማመንታት አቤት ብላ ብድግ ብላ ወጣች። ቶሎ አልተመለሰችም። ደቂቃዎች መቆጠር ጀመሩ። ይህን ጊዜ ነው ማምለጥ ብዬ አሰብኩ። ደቂቃዎቹ ሲጨምሩ የልቤ ምት ፍጥነት እየናረ እየጨመረ መጣ። ልቤ ለማምለጥ ሲነሳሳ ቀጣዩ እርምጃ ምን መሆን እንዳለበት በፍጥነት ማሰብ ጀመርኩ። ድንገት ዓይኔ አንድ ጥግ ላይ የተቀመጠ ክላሽንኮቭ ጠመንጃ ላይ አረፈ። መሳሪያውን ይዤ ከወጣው ፈርተው ስለማይጠጉኝ ለማምለጥ ቀላል እንደሚሆንልኝ አሰብኩ። መሳሪያውን እንደያዝኩ ማንም ሳያስቆመኝና ሳይዘኝ ከቤተሰቦቼ ጋር በሰላም ስቀላቀል በዓይነ ሕሊናዬ ታየኝ። ህመሜንና የሰውነት ድቀቴን ማዳመጥ አቆምኩ። ጋቢውን ወደ ኋላ ጣል አድርጌ ክላሹን አፈፍ አድርጌ ተነሳሁ። መሳሪያው በእጄ እንደገባ አቅመ ቢስ ምርኮኛ ሳልሆን ኃይለኛ ጉልበተኛ እንደሆንኩ ተሰማኝ። በማምለጥ ተስፋ ልቤ ተጥለቀለቀ። ክላሹን ይዤ ክፍት በነበረው በር ፈጥኜ ወጣሁ። ከቤቱ ወጥቼ ጥቂት እንደተራመድኩ አንድ ልጅ አየኝ። መሳሪያ መያዜን ሲያይ ስለፈራ ወደ ኋላ መለስ ብሎ ሁለት ውሾች ለቀቀብኝ። ውሾቹ በሩጫ መጥተው ይጮሁብኝ ጀመር። ላባረራቸው ሞከርኩ። ጩኸትና ድንፋታቸውን ቀጠሉ። ወደፊት እርምጃዬን ሳፋጥን ከኋላዬ ተከትለው ሊቦጭቁኝ ፈለጉ። ሁኔታቸውን ሳይ በቀላሉ እንደማይለቁኝ ገባኝ። ዞር ብዬ ተኮስኩባቸው። አንዱ ውሻ ወደቀ። ሌላው ጥይቱን ሰምቶ በርግጎ በፍርሃት ፈረጠጠ። ወደፊት በሩጫ ሸመጠጥኩ። የጥይቱ ድምፅ ጠላፌንና ግብረ አበሮቹን ከያሉበት አነቃቸው። በየት አቅጣጫ መሄድ እንዳለብኝ ስላላወቅኩ የተወሰነ ርቀት ከሮጥኩ በኋላ ሰዎች ጠየቅኩ። ባሳዩኝ አቅጣጫ ሩጫዬን ቀጠልኩ። እየሮጥኩ ከኋላዬ ሰዎች እየተከተሉኝ እንደሆነ ተረዳሁ። መተኮስ እንደምችል ካወቁ ፈርተው እንደማይከተሉኝ ስላሰብኩ ቆም ብዬ ወደ ላይ ሁለት ጊዜ ተኮስኩ። ሰዎቹ ግን እንዳሰብኩት አልተመለሱም። ጥቂት ሮጬ ዞር ብዬ ሳያቸው ጭራሽ ቁጥራቸው ጨምሯል። ተኩሱ ሰዎቹን ወደ ኋላ ከመመለስ ይልቅ ተጨማሪ አባራሪዎችን ከቤት አስደንግጦ አስወጣብኝ። መሳሪያ የያዙ ሰዎችም ነበሩ። ተከተሉኝ። ፈረስ ላይ የተቀመጡም ነበሩ። ለደቂቃዎች ሮጥኩ ሮጥኩ። ዞር ብዬ ሳይ በጣም ብዙ ሰዎች እየተከተሉኝ ነው። ወደ ላይ ከተኮስኩ ከእርምጃቸው ላፍታ ገታ ይላሉ እንጂ ፈርተውኝ አልተመለሱም። ጫጫታቸው ከርቀት ይሰማኛል። ቁሚ፣ ተመለሽ እያሉ ይጮሃሉ። ፊቴን አዙሬ ሩጫዬን ቀጠልኩ። ድምጻቸው እየቀረበኝ ነው። ዞር ብዬ ሳያቸው እየተጠጉኝ ነው።
በሕግ አምላክ እንዳትጠጉኝ
ብዬ ጮኩ። ወደ ላይ አንድ ጊዜ ተኩሼ ፊቴን አዙሬ ሮጥኩ። አልቻልኳቸውም፣ ደረሱብኝ። ጭራሽ 20 እርምጃ ያህል ስፋት ባለው የሕዝበ አዳም ቀለበት ውስጥ ራሴን አገኘሁት። ከበቡኝ። መሀላቸው ሆኜ በመሳሪያው እያስፈራራሁ በሕግ አምላክ እንዳትጠጉኝ እያልኩ ጮኻለሁ። የመሳሪያውን አፈሙዝ የምደግንባቸው ሰዎች እንደ መሸማቀቅ ይላሉ፣ ግን እርቀው አይሄዱም። አንድ ዕድሜው በ40ዎቹ አጋማሽ የሚገመት አጭር ጥቁር ሰው
አበራሽ አበራሽ፣ ተይ ምንም አያደርጉሽም፣ እኔ ዘመድሽ ታዬ ነኝ፣ መሳሪያውን ለኔ ስጭኝ
እያለ ሊጠጋኝ ሞከረ።
እኔ በወቅቱ ማንንም መስማትም ሆነ ማመን የምችልበት ሁኔታ ውስጥ አልነበርኩም። ዘመድሽ ነኝ ይበለኝ እንጂ ሰውየውን አላውቀውም። አንድ ሁለት እርምጃ ሲጠጋኝ የምሬ ልተኩስበት ጠመንጃውን ደገንኩበት። ደንግጦ ወደ ኋላ ተመለሰ። ከከበቡኝ ሰዎች መካከል መሳሪያ የያዙ ሰዎች ነበሩ። የሚገድሉኝ መሰለኝ። በጣም ተረበሽኩ፣ ፈራሁ። ሌላ አንድ ሰው ከቀለበቱ ወጥቶ በድፍረት ወደ እኔ መጣ። መሳሪያውን ደግኜበት
እንዳትጠጋኝ፣ ተመለስ፣ እንዳትጠጋኝ
ብዬ ጮኩ። ሰውየው አልፈራኝም። ሌላ አንድ እርምጃ ተራምዶ ተጠጋኝ። ለማስጠንቀቂያዬ ግድ የለሽ መሆኑ አበሸቀኝ። ከፍርሃቴ የሚበልጥ ንዴት ተሰማኝ።
ተመለስ እኮ ነው የምልህ፣ ተመለስ
ብዬ ጠመንጃውን አጥብቄ ይዤ አፈሙዙን ከፍ አድርጌ ልተኩስበት አለምኩ። አንዴ ወደ እኔ ተራመደ። በግምት ከኔ 15 ሜትር ገደማ ርቀት ላይ ነበር። ተኮስኩበት። በግራ በኩል ከጡቱ ከፍ ብሎ በጥይት ተመታ። ወደ ኋላ ገድገድ ብሎ ቆመ እንጂ አልወደቀም። ደረቱን ይዞ ፊቱን አዙሮ ወደ መጣበት ተመለሰና ከህዝብ ጋር ተቀላቀለ። ወደፊት መንገዴን ስቀጥል የከበቡኝ ሰዎች ወደ ግራና ቀኝ ሲሸሹ ክቡ በምሮጥበት አቅጣጫ ተከፈተ። ሩጫዬን ቀጠልኩ። አብዛኛዎቹ ሰዎች በጥይት ወደ ተመታው ሰው ሄዱ። በጣት የሚቆጠሩ ሰዎች ግን ትንሽ ዘግየት ብለው እኔን ተከተሉኝ። ሰውየውን በጥይት ስለመታሁት እንደማይከተሉኝ ፈርተው እንደሚቀሩ አስቤ ስለነበር ተናደድኩ። ወደ ላይ ሌላ ጥይት ተኮስኩ። ደግሜ ልተኩስ ስል ጠመንጃው ቀጭ ብሎ ዝም አለ። ጥይት ጨርሼ ይሆን ብዬ የጥይት ማስቀመጫውን ነቅዬ አየሁት። አዎ፣ ጥይቱ አልቋል። ጠመንጃውን እንደያዝኩ ሮጥኩ። ሮጬ ሮጬ ከአሳዳጆቼ ራቅኩ። አሁን ከኋላዬ ማንም አይታየኝም። ቁመቱ ሰው የሚውጥ የበቆሎ ማሳ ከፊት ለፊት ያየሁ። ማሳ ውስጥ ገብቼ ተደበቅኩ። አባራሪዎቼ የበቆሎ ማሳውን አልፈው ሄዱ። ግን ገላጣ በነበረው አካባቢ ሊያዩኝ አልቻሉም። ሩጫዬን ወደፊት እንዳልቀጠልኩ ተረዱ። ከበቆሎ ማሳ በቅርብ ርቀት በሚገኝ የስንዴ ማሳ ውስጥ ገብቼ እንደሆነ በሚል ፈለጉኝ። የስንዴው ማሳ ሰው የገባበትን መንገድ ስለሚያሳይ ምንም ምልክት ማየት አልቻሉም። ቀጥለው የበቆሎ ማሳ ውስጥ ገቡ። ጥቂት ፈልገው አዩኝ።
እንዳትጠጉኝ!
ጥይቱ ቢያልቅም መሳሪያውን ደግኜባቸው ጮኩ።
እንዳትጠጉኝ፣ አለበለዚያ ተኩሳለሁ። ዞር በሉ!
ሰዎቹ ፈርተው ከማሳው ወጡ። ጥቂት ቆይቶ ግን
መሳሪያውን ስጪን፣ አለበለዚያ ትገደያለሽ
እያሉ ሲጮሁ ሰማሁ። አንድ ሽጉጥ የያዘ ሰው ወደ እኔ ተኮሰ። ፈራሁ። ሰዎቹ እያመረሩ ነው። በደረቴ ለጥ ብዬ ተኛሁ።
ነይ ውጪ! ነይ ውጪ!
ዳግመኛ ወደ እኔ ተተኮሰ።
በሕግ አምላክ እንዳትገሏት!
የአንድ ሰው ጉልህ የተማጽኖ ድምፅ ተሰማ።
የበቀለ ድሪባ ልጅ ናት፣ እንዳትገሏት፣ እኔ አስወጣታለሁ። መሳሪያውን ታምጣ፣ አለበለዚያ እንገላታለን። ሰው ገላ ማን ዝም ይላታል?
ብሎ አንዱ በቁጣ ሲጮህ ሰማሁ። ሰው ገድላ ሲል ደነገጥኩ። የቅድሙን ሰውዬ ገድየዋለሁ ማለት ነው።
እንዳትተኩሱባት፣ እኔ እንድትወጣ አደርጋለሁ
አለ ሌላኛው ሰውዬ። በበቆሎ አገዳዎች መካከል አጮልቄ ሰውየውን አየሁት። ቅድም ተከብቤ በነበረበት ጊዜ ዘመድሽ ነኝ ታዬ ነኝ እያለ ሲወተውተኝ የነበረው አጭር ጎልማሳ ሰው ነው።
አበራሽ፣ አበራሽ
ብሎ ተጣራ።
መሳሪያውን ስጫቸው፣ ምንም አትሆኝም፣ እኛ አለን። እኔ እኮ የአባትሽ የበቀለ ድሪባ ዘመድ ነኝ። እንዳይተኩሱብኝ፣ ካልተኮሱብኝ እሰጣቸዋለሁ
አልኩ ካለሁበት ሆኜ።
ነይ፣ መሳሪያውን ከሰጠሻቸው ምንም አያረጉሽም
አለኝ ጋሽ ታዬ።
በኋላ መሳሪያውን ተቀብለው ቢገሉኝስ? መሳሪያውን ከሰጠሻቸው ምንም አያረጉሽም፣ እኔ አለሁ፣ ምንም አትሆኝም፣ አይዞሽ፣ በእኔ ይሁንብሽ፣ ነይና ስጫቸው።
ዘመድሽ ነኝ የሚለኝ እኔ የማላውቀው እሱ ግን የሚያውቀኝ ሰውዬ ለመነኝ። ጥይት ጨርሻለሁ። ሰዎቹ መተኮስ ጀምረዋል። ራሴን ልከላከል በምችልበት ሁኔታ ውስጥ አይደለሁም። ያለኝ አማራጭ ሰውየው እንዳለኝ መሳሪያውን ማስረከብ ነው። ከበቆሎ ማሳ ቀስ ብዬ ወጣሁ። በርከት ያሉ ሰዎች ከበቆሎው ትንሽ ራቅ ብለው በጸጥታ ቆመዋል። መሳሪያውን ወደፊት ወረወርኩላቸው። አንዱ ሮጦ መጥቶ አነሳው።
ወዲያው ሁሉም ሰዎች ወደ እኔ በሩጫ መጡ። ምንም አትሆኝም ሲል የነበረው ጋሽ ታዬ
ተው እንጂ ምን ልታደርጓን ነው?
እያለ እሱም በሩጫ ወደ እኔ መጣ። ሁለት ሰዎች አጠገቤ ደርሰው እንደያዙኝ ጋሽ ታዬ ደርሶባቸው እጃቸውን አስለቅቆ ከኋላው አደረገኝ። ሰው ገላ ልታመልጥ ነው እያሉ በቁጣ የሚጮሁ ሰዎች ሰማሁ። ሌሎቹም ሰዎች አጠገቤ ደርሰው በዱላ ሊመቱኝ ከራሳቸው በላይ ከፍ አድርገው አነሱ። ጋሽ ታዬ በራሱ ዱላ የተሰነዘረብኝን ዱላ መክቶ መለሰ። ከጋሽ ታዬ ጋር ልጆቹና ጎረቤቶቹ እኔን ለመከላከል በዙሪያዬ 5 ገደማ ሰዎች ከበቡኝ። ሊገድሉኝ የሚፈልጉት ሰዎች ዱላቸውን ያለ ርኅራሄ እኔ ላይ ለማሳረፍ ይሰነዝራሉ። የከበቡኝ ሰዎች ይከላከላሉ። እኔ መሃል ሆኜ ከበላይ ዱላ ከዱላ እየተጋጨ እንደ ጥይት ሲንጫጫ ይሰማኛል። የሰዎቹ ቁጣና በኃይል የሚሰነዝሩት ዱላ እጅግ ያስፈራ ነበር። የዱላውን ውርጅብኝ የሚመክቱት ሰዎች ባይኖሩ ገና ድሮ ቀጥቅጠው በገደሉኝ ነበር።
ዞር በሉ! የሰው ነፍስ እኮ ነው ያጠፋችው። ተው እንጂ እረፉ! የሰው ልጅ እንዳትገሉ፣ ልጁ አልሞተም።
ከዱላው ኳኳታ ጋር እኔን ለመግደል የመጡትና እኔን ለማዳን የከበቡኝ ሰዎች ይንጫጫሉ። እኔ በፍርሃት ተጨብጬ መሃል ላይ ከመቆምና በሚሰነዘረው ዱላ ድምፅ ከመሸማቀቅ ውጪ ምንም ማድረግ አልቻልኩም። የህይወቴ መጨረሻ እንደተቃረበ ተሰማኝ። ሰዎቹ በጽናት ስለሚከላከሉ ልተርፍ እችል ይሆናል የሚል ጭላንጭል ተስፋም ነበረኝ። ድንገት ከተከላካዮች ያመለጠ በብዙ ኃይል የተሰነዘረ ዱላ ቀኝ ትከሻዬ ላይ አረፈ። መተንፈስ አቆምኩ። ጨለመብኝ። ተዝለፍልፌ ወደቅኩ። ራሴን ስቼ ቆይቼ ሰመመን ውስጥ ሆኜ ስነቃ ሰዎቹ አንስተውኝ እየተናጠቁኝ ነው።
ተዉ፣ የሰው ልጅ እንዳትገሉ! አምጧት፣ ወስደን ሬሳው ላይ ነው የምናርዳት
እያሉ ወዲያና ወዲህ ዝልፍልፍ ሰውነቴን እየጎተቱ ሲያንገላቱኝ በደንብ ነቃሁ። እነ ጋሽ ታዬ እኔን ለማዳን በቆራጥነት እየታገሉ ነው። ሊገድሉኝ የሚፈልጉት ቁጥራቸውም ጉልበታቸውም ድምጻቸውም ጨመረ። እኔን ነጠቁኝና
እንወስዳታለን፣ እሱ ላይ ነው የምናርዳት፣ ዛሬ አንድ ጉድጓድ ውስጥ ነው የምንቀብራቸው
እያሉ ወደ መጣሁበት አቅጣጫ እየጎተቱና እያዳፉ ይወስዱኝ ጀመር። እጄን በኃይል ይጎትቱኛል። ተደናቅፌ ስወድቅ ጎትተው ያነሱኝና እንደምንም እቆማለሁ። ከዚያ እየገፈታተሩና እያዳፉ ያጣድፉኛል። ሰዎቹ ኃያል ቁጣቸው ያስፈራል። ወንድ ልጅ በሴት ያውም እንደኔ ባለች ትንሽ ልጅ መገደሉ ከአእምሯቸው በላይ የሆነ ሊቀበሉት የማይችሉት እውነታ ሆኖባቸዋል። የሮጥኩትን ረጅም መንገድ መለሱኝ። ተስፋ ቆረጥኩ። መቼ የትና እንዴት እንደሚገድሉኝ ባላውቅም ከዚህ የተቆጣ ሕዝብ ማዕበል የማመልጥበት ምንም ቀዳዳ እንደሌለ በእንግልቴ ውስጥ ሆኜ ታወቀኝ። ከሕዝቡ ዓይንና አንደበት የሚወጣው ቁጣና ጥላቻ እንደ እሳት እየለበለበኝ ነው። ብዙ ሴቶች በጥይት የተመታውን ወጣት በጠፍር አልጋ ላይ አድርገው ተሸክመው ይዘው ከፊት ለፊታችን ሲመጡ ታየኝ። ወታደር ስለነበርኩ በወታደራዊ ታክቲክ መሳሪያውን እቀበላታለሁ ብሎ የተጠጋኝና ጥይት ተኩሼ የመታሁት እኔ ማን እንደሆነ በወቅቱ ባላውቅም ለካ የ29 ዓመት ዕድሜ ያለው ወጣት የወደፊት ባሌ ሊሆን የነበረው ራሱ ጠላፊ ነበር። በገዛ ጠመንጃው ነበር የገደልኩት። መሳሪያው ውስጥ 8 ጥይት ብቻ እንደቀረ ያውቃል። ጥይት ጨርሳለች በሚል የተሳሳተ ግምትም ይሆናል ደፍሮ የቀረበኝ። ሴቶቹ አጠገብ ለመድረስ ጥቂት እርምጃ ሲቀሩን ከፊት ለፊታችን ሁለት ሰዎች ከየት መጡ ሳይባሉ ድንገት መጡና እያንገላቱ የሚወስድኝን ሰዎች አስቆሟቸው።
እኛ የቀበሌ ታጣቂዎች ነን፣ ልቀቋት
አሉ። ሊገድሉኝ ከሚፈልጉት ሰዎች ጠንካራ እጆች መሃል አንዱ መንጭቆ አስለቀቀኝና ያዘኝ።
ሕግ ፊት እኛ እናቀርባታለን፣ ዞር በሉ።
ሁለቱ ሰዎች ሞቴን ከሚመኘው ሕዝብ አዳም መሃል መንትፈው አውጥተው ወደ ኋላ መለሱኝ። የሚገርመው እነዚህ ታጣቂዎች ነን የሚሉት ሰዎች ሽጉጥ እንኳን የላቸውም። ዱላዎቻቸውን ብቻ ነበር የያዙት። ከግራና ቀኝ እጆቼን ይዘው በፍጥነት ገሰገስን። ሊገድሉኝ ያሰቡት ሰዎች ለጥቂት ደቂቃዎች ትኩረታቸው ሴቶቹ በተሸከሙት አልጋ ላይ መሆኑ ጠቀመን። ሳይከተሉን የተወሰነ መንገድ ሄድን። በጋሽ ታዬ የሚመራው የኔ ተከላካይ ቡድን ግን ይከተልን ጀምሯል።
መሞቱን የተጠራጠሩት ወጣቱ ጠላፊ መሞቱ እርግጥ መሆኑን ሲያውቁ በአዲስ ቁጣ ተሞልተው እኛን ለማሳደድ ፊታቸውን አዞሩ። ከግራና ቀኝ የያዙኝ ሁለቱ ሰዎች ዞር ብለው ቁጣው ከሩቅ የሚፋጀውን የሕዝብ ጎርፍ ወደ እኛ እንደ እሳተ ገሞራ ሲፈሳዩ፣
መሮጥ አለብሽ፣ ካልሮጥን ሁላችንንም ይገሉናል፣ ከሮጥን ሁላችንም እንተርፋለን
አሉኝ ሁለቱ ታጣቂዎች። እናም የእሳት ጎርፉ መጥቶ ሳይጠራርገን መሮጥ ጀመርን። ሰው በዚህ ፍጥነት መሮጥ ይችላል ቢሉኝ የማምን አይመስለኝም። ሮጥን ሳይሆን በረርን ብል ይቀለኛል። ሰዎቹ ሁለት እጆቼን ይዘው ይወነጨፋሉ። እኔም የመኖርና ያለመኖር ጉዳይ ነውና ከነዚህ ሕይወቴን በድንገት ከሞት ካዳኑ ከፈጣሪ የተላኩልኝ መላእክት ጋር በረርኩ። ሆዴን አሞኝ ነበር። ሌሊቱን ተደብድቤያለሁ። ሊነጋጋ ሲል ተደፍሬያለሁ። ምግብ አልበላልኝ ብሎኝ እራትም ቁርስም ስላልበላው ሆዴ ባዶ ነው። ማምለጡ ባይሳካልኝም በባዶ ሆዴ ደግሞ ቀደም ሲል ብዙ ሮጫለሁ። አሁን ደግሞ ከነዚህ ድንቅ ሯጮች ጋር በሚገርም ፍጥነት እየሮጥኩ ነው። መሮጥ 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 ብቻ። እውነተኛው ድካም ሲመጣ አደናቅፎኝ በአፈጢሜ ተደፋሁ። ሁለቱ ሰዎች ፍጥነታቸው 3-4 እርምጃ ወደፊት ቢያስፈነጥራቸውም ደንግጠው ቆሙ። ወደ እኔ መለስ ብለው
አይዞሽ አይዞሽ
ብለው ደጋግፈው አነሱኝ። ቆም ብሎ ማረፍ ጭራሽ የሚታሰብ አይደለም። አፈሩን በአፌም በልብሴም በላብ በወረዛው ፊቴም ቅሜዋለሁ። ግን አፈሩን ለማራገፍ ስወድቅ የደረሰብኝን ጉዳት ለማየት ጊዜ የለም። ሞት ከኋላ እየተከተለን ነው። እንደ ተነሳሁ ሩጫ ቀጠልን። አቅሜ ሙጥጥ ብሎ አልቆ የምሮጠው በጉልበቴ ሳይሆን በልብ። እንደ ተነሳሁ ሩጫ ቀጠልን። አቅሜ ሙጥጥ ብሎ አልቆ የምሮጠው በጉልበቴ ሳይሆን በልቤ ነበር። ልቤ ነበር በፍርሃትና በሕይወት የመቆየት ልቤ ነበር በፍርሃትና በሕይወት የመቆየት ምኞት ተሞልቶ መሮጥ የሚፈልገው። እግሮቼ በዚህ ከልቤ በሚፈስ የፍርሃት ጉልበት ይውተረተራሉ እንጂ በራሳቸውን ጥፍጣፊ አቅም አልቀራቸውም። አልፎ አልፎ ግን የልቤን ትዕዛዝ አንቀበልም ብለው ከርተውኛል። እርስ በርስ እየተጋጩና ድንገት ወልከፍ እያሉ ቢያንስ 4 ጊዜ መሬት ላይ ፈጠፈጡኝ። አቅም ስላልነበረኝ አወዳደቄ የከፋ አይነት ነበር። አቅም ያለው ሰው በእጁም በእግሩም አስቀድሞ አወዳደቁን ያሳምራል። እኔ ስወድቅ ግን ድፍት ነበር የምለው። ድፍት ከሚበር መኪና ላይ በኃይል እንደተገፈተረ በድን ሐውልት ግንድስ ስላለሁ። ስወድቅና ከመሬቱ ጋር ስላተም ምንም ህመም አይሰማኝም። ከጉልበቴ ተንጠፍጥፎ ማለቅ ጋር ሰውነቴም ደንዝዟል መሰለኝ። እንደዚያ ሮጠን ኤጎ የተባለች ከተማ ስንደርስ ስወድቅ ስነሳ የቃምኩትን አፈር እያጣጣምኩና ከንፈሬ ላይ መጣበቁ እየታወቀኝ ነበር። ኤጎ ከሙኔሳ ወረዳ ዋና ከተማ ከቀርሳ 7 ኪሎ ሜትር ያህል ርቃ የምትገኝ አነስ ያለች ከተማ ናት። ወደ ከተማው እንደገባን አንድ አውቶቡስ ፊቱን ወደ ቀርሳ አቅጣጫ አድርጎ ቆሟል። ሁለቱ ሰዎች እያሯሯጡ ወደ መኪናው ወሰዱኝ። አውቶቡሱ በሩን ከፍቶ ነበር። ወደ አውቶቡሱ ስንቃረብ አንድ ሰው አየኝ። ደንገጥ ብሎ
አንቺ የጸጋዬ እህት አይደለሽ እንዴ? ምን ነው? ምን ሆንሽ?
አለኝ። ዞር ብዬ ለአፍታ አየሁት። አውቀዋለሁ። አንበሳ ይባላል። የወንድሜ የጸጋዬ ጓደኛ ነው። እኛ ቤት አልፎ አልፎ ይመጣል። ጣውላ ነጋዴ ነው። ከወንድሜ ጋር ጣውላ ይሸጡ ነበር። በላይ በላይ ስለምተነፍስ መልስ ልሰጠው አልቻልኩም። ሁለቱ አብረውኝ ያሉት ሰዎች እያጣደፉ ወደ አውቶቡስ ውስጥ ይዘውኝ ሲገቡ እሱም ተከትሎን ገባ። ሹፌሩና ጥቂት ሰዎች ብቻ ረጅሙ አውቶቡስ ውስጥ ቁጭ ብለዋል። ወደ ውስጥ እንደገባን ሁለቱ ሰዎች ሹፌሩን
ይችን ልጅ ሊገሏት ነው፣ እባክህን ቶሎ ቀርሳ ፖሊስ ጣቢያ ውሰዳት
አሉት። ሹፌሩ አንገቱን ወደ ኋላ ጠምዝዞ አፍጥጦ አየኝ። በወፍራሙ 3 ቦታ ተገምዶ ሹሩባ የተሰራ ጸጉሯ ከሹሩባው እዚያና እዚያ ፈትልኮ የተንጨባረረ፣ በአፏና በላብ በራሰው ፊቷ አፈር የቃመች፣ ልብሷን በአቧራ የቆሸሸ፣ በላይ በላይ የምትተነፍስ፣ ፍርሃቷና ድካሟ ፊቷ ላይ ፈጠውና ጎልቶ የሚታዩ፣ ሞት የሚያባርራት ብቻ ሳትሆን ራሷ ጣረ ሞት የመሰለች የ14 ዓመት ልጅ እንዳየ ገምታለሁ።
ወንበሩ ባዶ ነው፣ ሰው ሳልሞላ እንዴት እወጣለሁ?
አለ።
እየተከተሉን ነው፣ አሁን ይደርሱብናል፣ ካገኟት ይገሏታል።
ምን ስላደረገች ነው የሚገድሏት?
በድንገት አንድ ሰው በጥይት መታ ነው። ሹፌሩ በድንጋጤ ዞር ብሎ አየኝ። አውቶቡስ ውስጥ ተከትሎን ገብቶ ከኋላችን ቆሞ የነበረው የጸጋዬ ጓደኛ አንበሳም
ነው እንዴ
አለ ደንግጦ።
አዎ፣ ይቺን ትንሽ ልጅ ካገኟት አይለቋትም፣ ይገሏታል
አለ አብረውኝ ካሉት ሰዎች አንዱ በጥድፊያ ስሜት ለማሳዘን እየሞከረ።
መኪናው እንደምታዩት ባዶ ነው፣ እከስራለሁ
አለ ሹፌሩ። አብረውኝ ከሮጡት አንዱ ወደ መጣንበት አቅጣጫ አይቶ
እነዚያውና መጡ
ብሎ ጮኸ። ዞር ብዬ ሳይ ማመን አልቻልኩም። ከፊት ወደ 15 ገደማ የሚሆኑ ሰዎች በቅርብ ርቀት ይታያሉ። ከነሱ ፈንጠር ብሎ አቧራው ቁመቱን አስረዝሞ ሽቅብ ይቦላል፣ ይትጎለጎላል። በመቶዎች የሚቆጠሩ ሰዎች ወደ ኤጎ በሩጫ እየገቡ ነበር። በመቶዎች የሚቆጠሩ ሰዎች ወደ ኤጎ በሩጫ እየገቡ ነበር። ፈረስ የሚጋልቡም ነበሩ። ጋሽ ታዬ ድንገት ወደ አውቶቡሱ ገባ። ከአሳዳጆቼ ቀደም ብሎ ከመጡት ጥቂት ሰዎች መካከል ነበር።
እንሂድ፣ እየደረሱብን ነው
አለ ጋሽ ታዬ ትንፋሹን ለመሰብሰብ እየሞከረ።
አረ ውሰዳት!
አብረውን ከሮጡት ከሁለቱ ወጣቶች ሰዎች አንዱ ጮኸ።
ይሄ ሁሉ ወንበር ባዶ ሆኖ እንዴት እሄዳለሁ?
አለ ሹፌሩ።
በቃ ውሰዳት፣ እኔ ከፍላለሁ
አለ ጣውላ ነጋዴው የጸጋዬ ጓደኛ። ሁላችንም ዞር ብለን አየነው።
እኔ ከፍላለሁ፣ ውሰዳት
አለ በመስኮት ወደ ከተማው የሚገቡትን ብዙ ሰዎች በስጋት እያየ። ስንት እንደሆነ ጠይቆ የተነገረውን ገንዘብ ከፈለና
በሉ ቶሎ ሂዱ
ብሎ ከአውቶቡሱ እየተጣደፈ ወረደ። የእኛ ውጥረትና ጭንቀት ቀስ በቀስ የተጋባበት ሹፌር የመኪናውን ሞተር ቀሰቀሰው። ሁለቱ አብረውኝ የነበሩት ወጣቶች ከመኪናው ሲወርዱ አንበሳም ኤጎ ላይ ቀረ። እኔ የማላውቀው እሱ የሚያውቀኝ ዘመዴ ጋሽ ታዬ ከኔ ጋር አውቶቡስ ውስጥ ቀረ።
ቶሎ በል እንሂድ ሹፌር፣ እየደረሱብን ነው
አለ ጋሽ ታዬ አቧራውን እያጨሰ የሚመጣውን የህዝብ ጎርፍ አለ ጋሽ ታዬ አቧራውን እያጨሰ የሚመጣውን የህዝብ ጎርፍ በፍርሃት ወደ ኋላ እየተገላመጠ እያየ። አውቶቡሱ ተንቀሳቀሰ። ከኤጎ ከተማ ሲወጣ ፊቴን ወደ ኋላ ደጋግሜ እየመለስኩ በከተማው ሰማይ ላይ የሚጅመለመለውን አቧራ በስጋትና በመገረም አይ ነበር። ያ ሁሉ እንዴት የ14 ዓመት ልጃገረድ ያ ሁሉ አንዲት የ14 ዓመት ልጃገረድን ለማሳደድ የወጣ ሰው ነው። አንዲት ትንሽ ልጅ በጥይት አዋቂ ወንድን መግደሏ ሁሉም በሕይወት ዘመናቸው በጭራሽ ሰምተው የማያውቁት ጉድ። አንዲት ትንሽ ልጅ በጥይት አዋቂ ወንድን መግደሏ ሁሉም በሕይወት ዘመናቸው በጭራሽ ሰምተውት የማያውቁት ጉድ የተባለለት አጋጣሚ ነው። ምናልባት አንዳንዶቹ የዚህ አስገራሚ ክስተት ምክንያት የሆነችውን ልጅ ለማየት ጓጉተውም ይሆናል ቤታቸውንና ልጆቻቸውን ጥለው ተከትለውኝ የመጡት። ብቻ ፈጣሪ በእጃቸው ገባ ዘንድ አልፈቀደም። መጀመሪያ ነጋሽ ታዬ በዱላ ተቀጥቅጦ ከመሞት አተረፉኝ። ከእነሱ አቅም በላይ ሆኖ በገዳዮቼ እጅ ከገባው በኋላ ደግሞ እነዚያ ሁለት ክንፍ አልባ ግን በራሪ መላእክት ከሞት መንጋጋ መንጭቀው አወጡኝ። ከዚያ ሁሉ ሩጫ በኋላ ኤጎ ስደርስ ፊቱን ወደ ቀርሳ ያዞረ አውቶቡስ ጠበቀኝ። የአውቶቡሱ ሹፌር ካልሞላ አልሄድም የሚል ለገዳዮቹ የሚዳርገኝን እንቅፋት ሀሳብ ሲደነቅር ግድ የለም እኔ ከፍላለሁ የሚለው የወንድሜ ጓደኛ ከተፍ አለ። ቀርሳ መሀል ከተማው አካባቢ በሚገኘውና በፍልጥ የባህር ዛፍ እንጨቶች የታጠረው ፖሊስ ጣቢያ ስንደርስ ማመን የማንችለው ነገር ነበር የጠበቀን። ብዙ ፈረሰኞች ቀድመውን ደርሰው ፖሊስ ጣቢያውን ከበውታል ይመስለኛል። አንዳንዶቹ እኔ ከሁለቱ ሰዎች ጋር ከገዳዮቼ ለማምለጥ ስከንፍ ወደ ቀርሳ ፖሊስ ጣቢያ መምጣታቸው አይቀርም ብለው ፈረሳቸውን ጭነው ቀጥታ ወደ ቀርሳ እየጋለቡ መጥተዋል። ከጋሽ ታዬ ጋር ከአውቶቡሱ ወርደን ሰዎቹ ማንነቴን ከመለየታቸውና ችግር ከመፍጠራቸው በፊት ወደ ግቢው ቀልጠፍ ብለን ገባን። ወደ ፖሊስ ጣቢያው ለመግባት በሩ ላይ ያለውን ደረጃ መውጣት እንደጀመር አባቴ ለፖሊስ ጣቢያው ስለመጠለፌ ሪፖርት አድርጎ ወረቀት ይዞ እየወጣ ፊት ለፊት ተገጣጠምን። ሁለቱ ወንድሞቼ ግርማና ጸጋዬ ከኋላው ነበሩ። አባቴ ድንግጥ አለና ባለበት ድርቅ ብሎ ቆመ።
ምን ነው? ምን ሆንሽ?
አለኝ። ጎስቋላ ገጽታዬ በዚያ ሰዓት እዚያ ቦታ በሰላም እንዳልተገኘው በቅድሚያ መልእክት አስተላልፎለታል። እኔ መናገር አልቻልኩም። በላይ በላይ ተነፍሳለሁ። ጋሽ ታዬ
ሰው ገደለች
አለው ረጋ ባለ ድምፅ።
ምን?
አባቴ ክው ብሎ ደነገጠ።
ሰው በምን ገደለች? በመሳሪያ። መሳሪያ ከየት አመጣች? ከጠላፊዋ ቤት ባነሳችው መሳሪያ ጠላፊዋን ራሱን ገደለችው።
አባቴ ዞር ብሎ ልክ እንደማያውቀኝ ሰው ሰማይ በነካ ጭንቀትና መገረም አየኝ።
አበራሽ፣ ይቺ ትንሽ ልጅ ሰው ገደለች ነው የምትለኝ?
አለ እጁን ጭንቅላቱ ላይ አሳርፎ።
አዎ፣ ሲያባርሯት ነበር። ጠላፊዋ ሊይዛት ብሎ ሲጠጋት ተው ተመለስ አለች። አልመለስም ሲል ገደለችው።
አባቴ ራሱን ይዞ በዝምታ ያየኛል።
ብዙ ሰዎች እያባረሩን ነበር። ለጥቂት ነው ከሞት የተረፈችው። ውጭ የቆሙትም እሷን ፍለጋ የመጡ ናቸው
አለው ጋሽ ታዬ። አባቴ ህዝቡን ሲያይ ተሸበረ። ከአባቴ ጋር የመጡት ሁለት ወንድሞቼ ግርማና ጸጋዬ፣ ተረኛ ፖሊሶቹም ለሙኔሳ እጅግ ትልቅና አስገራሚ የሆነውን ዜና በታላቅ ድንጋጤ ሰሙ። አባቴ በድንጋጤና ስጋት ድንዝዝ ሽምቅቅ እንዳለ ልጄ ምን አይነት ጣጣ ውስጥ ከተትሽኝ በሚሉ አይኖቹ በዝምታ ተሰናብቶኝ ከፖሊስ ጣቢያው ከልጆቹ ጋርና ከአጃቢ ፖሊስ ጋር ወጥቶ ወደ ቤት በፍጥነት ገሰገሰ። እኔ ፖሊሶች ቃሌን ሊቀበሉ የቢሮ ወንበር ላይ ሲያስቀምጡኝ አተነፋፈሴ ዝብርቅርቅ ያለ ነበር። ልቤ እንደተሰነጠቀ ሁሉ ኃይለኛ ህመም በግራ ጎኔ በኩል ይሰማኛል። ለነገሩ መሰንጠቅ ሲያንሰው ነው። እንዳሯሯጤ መፈንዳትም ነበረበት። ደረቴ ከፍ ዝቅ ይላል። በአጠቃላይ አተነፋፈሴ ስርዓት አልነበረውም። ትንፋሼ ሊያያዝልኝ ሊሰካካልኝ አልቻለም። 7 ኪሎ ሜትር በአውቶቡስ ከኤጎ ወደ ቀርሳ ስመጣ ራሴን ለማዳመጥ እድሉ አልነበረኝም። ፍርሃት ውስጥ ነበርኩ። ስለ አሳዳጆቼ ብቻ ነበር የማስበው። በማምለጥ ጉጉት ተወጥሬ የልቤን ህመም፣ የአተነፋፈሴን መዘበራረቅ ለማስተዋል ፋታ አላገኘሁም። ከውጭ ይመጣል የምለውን ሞት ስፈራ ከውስጤ ሌላ ሞት እንዳደባ አላወቅኩም። ያ ለእግሮቼ ከፍርሃት የመነጨ ጉልበት ያስተላልፍ የነበረው ልቤ ፖሊስ ጣቢያ ገብቶ ውስጡ የታጨቀው ፍርሃት ከውስጡ ሲወጣ ጉልበቱን አጣ። ቁስለቱን ሰማሁት። ጉዳቱን አዳመጥኩት። ጉዳቱን አዳመጥኩት። ከሚገባው በላይ ከ2 ሰዓታት ለበለጠ ጊዜ በበዛ ውጥረት ውስጥ ነበርኩ። ሩጫ፣ ፍርሃት፣ ውጥረት። ከ2 ሰዓት ለበለጠ ጊዜ በዚህ ሁኔታ ውስጥ መቆየት ለ14 ዓመት ልጅ ይቅርና ብዙ ልምምድ ላደረጉ ለማራቶን ሯጭ አትሌቶችም ከባድ ነው። ማራቶን ሯጮች በፍጥነት ለመሮጥ አይገደዱም። በፍርሃትና ስጋትም ልባቸው አይወጠርም። ለአንድ ፖሊስ ቃሌን ልሰጥ በተቀመጥኩበት ልቤን አመመኝ። ፖሊሱ ብዕሩን ወድሮ ወረቀቱን ዘርግቶ ቃሌን ሊቀበል ከጠረጴዛ በስተጀርባ ተቀምጧል።
አይዞሽ፣ ቃልሽን መቀበል አለብኝ። ምንድን ነው የሆነው? እስቲ ንገሪኝ።
ለመናገር ፈለግኩ ፈለግኩ እንጂ አልቻልኩም። ትንፋሼ ቁርጥ ቁርጥ ይላል። ወንበሩ ላይ ቁጭ እንዳልኩ ድንገት ስልም አልኩ። ዝልፍልፍ ብዬ ከወንበሩ ወደ ወለሉ ቁልቁል ተንሸራተትኩ። አፋፍሰው አነሱኝና ወንበሩ ላይ አስቀመጡኝ። ነቃሁ። ጋሽታዬ ደገፍ አድርጎ ይዞኛል። ስነቃ ደክሟታል፣ ለስላሳ ብትጠጣ ይሻላታል ሲሉ ሰማሁ። አተነፋፈሴ ልቆጣጠረው በማልችለው ሁኔታ ዝብርቅርቁ ወጥቷል። ከጥቂት ደቂቃዎች በኋላ ዳግመኛ ራሴን ስቼ ዝልፍልፍ ብዬ ቁልቁል ወለሉ ላይ ፈሰስኩ። ጋሽታዬ ወለሉ ላይ ከማረፌ በፊት ሲይዘኝ ሰመመን ውስጥ ሆኜ ይሰማኛል። ሚሪንዳ ተገዝቶ መጣልኝ። ሚሪንዳውን ሁለቴ እንደተጎነጨው አሁንም ዝልስ ብዬ አጠገቤ የተቀመጠው ጋሽታዬ ጭን ላይ ተጋደምኩ። ለመቀመጥም ለካ ጉልበት ያስፈልጋል። ቁጭ ለማለት እንኳን አቅም አነሰኝ። እረፍት ብታደርግ ይሻላታል ትረፍ ተባለና ለስላሳውን እንድጠጣና አንድ ጥግ ላይ ጋደም ብዬ እንዳርፍ ተደረገ። ከጥቂት ሰዓታት እረፍት በኋላ ሻል አለኝ። አተነፋፈሴ ቀስ በቀስ መስተካከል ጀመረ። ከተጋደምኩበት ተነስቼ በፖሊስ ጣቢያው መስኮት ወደ ውጪ ስመለከት ከፖሊስ ጣቢያው የእንጨት አጥር ውጪ ብዙ ሰዎች ይታያሉ። በቁጣ ይጮሃሉ፣ ይንጫጫሉ። ቢያገኙኝ ቦጫጭቀው ሊጥሉኝ የተዘጋጁ ይመስላሉ። በእርግጥ ዕለቱም ቅዳሜ የቀርሳ ገበያ ቀን ነው። ለገበያ ከየአቅጣጫ የመጣው የወረዳው ሰው ተሰምቶ የማይታወቀውን አስደንጋጭ ዜና ሲሰማ አዋቂ ወንድ የገደለችውን ትንሽ ሴት ልጅ በአጥሩ አጮልቀው ለማየት ጓጉተውም ይሆናል ጣቢያውን የከበቡት። በኋላ እንደተነገረኝ እኔን የጠለፈው ወጣት እኔን እንዲድሩለት ወላጆቼን በሽማግሌ ጠይቆ ነበር። ለታሪኩ ኡርጌቾ በመታጨቴ ሊያገባኝ እንደማይችል ተነገረው።
ለትዳር ትሆነኛለች ያላትን ሌላ ሴት ለማግባት ራቅ ያለ ቦታ ሄዶ ጠየቀ። እዚያም አልተፈቀደለትም። በዚያው ሌላዋን ልጅ ለማግባት ጠይቆ በተከለከለበት ቀን ጠለፈኝ። ታጭቼ በመጠለፌ ቤተሰቦቼ ተደፈርን ብለው ቢቆጩም አንዴ ክብረ ንጽህናዬን ስለወሰደ ሁለቱ ቤተሰቦች ታርቀው እኔ የሱ ሚስት መሆኔ ግድ ነበር። ይህ ነበር የተለመደው ባህል። ያልተለመደውና እንግዳ የሆነው ነገር ተጠላፊዋ ሴት ጠላፊዋን ወንድ መግደሏ ነው። ልቤን ሻላለኝ። ቀኝ ትከሻዬና እጄ ላይ ግን ከፍተኛ ሕመም እየተሰማኝ ነው። የትከሻዬ አጥንት ተሰብሮ ነበር። ያ ትከሻዬ ላይ ያረፈ ዱላ ጭንቅላቴ ላይ አርፎ ቢሆን የራስ ቅሌን በርቅሶት አሳዳጆቼ እንደተመኙት ከሟቹ ጋር አንድ ላይ ይቀብሩኝ ነበር። በወጌሻ ታሽቼ በጨርቅ በደንብ ተደርጎ ተጠቀለለልኝ። ፖሊሶቹ ትንሽ ልጅ ስለሆንኩ ከሌሎች እስረኞች ጋር ሊቀላቅሉኝ አልፈለጉም። እነሱ ከሚያድሩበት አንድ ክፍል ፊት ለፊት ከጥበቃ ማማ ስር ባለ አንድ የተከለለ ቦታ እንዳርፍ ተደረገ። የፖሊስ ጣቢያው የእንጨት አጥር በአሳዳጆቼ ተነቃቅሎና ተጥሶ ገብተው ሲገድሉኝ እየታየኝ ሌሊት እንቅልፍ አልወሰደኝም። አስፈሪ ሌሊት ነበር ያሳለፍኩት፣ የሚነጋ የማይመስል። የትከሻዬ ህመም የሚያስተኛ አልነበረም። ብቻ ያ የስቃይ ሌሊት በመጨረሻ መንጋት ስላለበት ነጋ።